ማናችንም ሴቶች የሆነ fantasy አለን። ያ fantasy እድሜያችን 30 ሳይደርስ ማግባት ነው። ወንድ ላይ the most, I think, sexiest thing ብዬ የማስበው ነገር እንደሆነ ታውቃለህ? አመለካከቱ፣ ከምንም በላይ ደግሞ emotional intelligence። ሴት ልጅ ውሳኔን የመወሰን አቅም ሊኖራት ይገባል። ያ ማለት no ማለት ላለባት ነገር no ትበል፣ yes ማለት ላለባት ነገር yes ትበል። 15 ዓመቴ ላይ ራሴን ለማጥፋት ብዙ ሙከራዎችን አድርጌያለሁ።
Really?
Lot. ቤት ውስጥም ብቻ ብዙ ብዙ ነገሮች happen አድርገዋል። ትዳር ከእግዚአብሔር የሚሰጥ ስጦታ ነው ብዬ ነው የማምነው እኔ።
True.
ስለዚህ እግዚአብሔር ካልሰጠኝ እጁን ጠምዝዤ እባክህን ስጠኝ የምለው ነገር አይደለም። የማይረባ ነገርን normalize አድርጎ እንደ ቀልድ የሚያወራብኝ ሰው ካለ by the way በጣም ኃይለኛ ሰው ነኝ።
ለአንቺ በቃኝ enough is enough ያልሽበት ቦታ መች ነበር?
ብቻዬን ነው የምኖረው በዚህ እድሜ ምናምን ነገር ስል ትዳርን ይሁን አንገቱን አንቄ እናንተ አግባኝ የምለው ነገር አይደለም። የመጀመሪያው መራራ እውነታ መዋጥ የነበረብኝ እኔ ምንድን ታውቃለህ? ከቤተሰብ መለየት was the first thing. So በ17 ዓመቴ ከቤት እንደወጣሁ እስካሁን አልተመለስኩም። I think the only ድርጅት የምር የታገልኩትና አልለቅም ምናምን ነገር ብዬ የተቀመጥኩበት እዚህ ድርጅት ነበረ።
3 ወር ማለት ነው።
3 ወር። አንተ ደግሞ
ትግሉ መራር ነበር። TikTok is wild.
It is so wild። እንደ አጋጣሚ ሆኖ ትናንትና ነው ከትናንት ወዲያ የሆነ አንድ ቪዲዮ post አድርጌ ነበር እና የሆነ ምግብ ሰራው። በጣም cook ማድረግ እወዳለሁ። በተለይ ለራሴ ሲሆን I get so You did?
I think I saw it. Fish ምናምን። Yeah፣ ትላንት ወይ ዛሬ አይቼዋለሁ።
እና እንደ አጋጣሚ የሆነ post አድርጌ እዛ ላይ አጀማመሬ ምንድን ነው፣ ብቻዬን መኖር ለዚህ ነው የምወደው። አያችሁ በቃ የፈለኩበት ሰዓት ተነስቼ ምግብ አበስላለሁ። ያንን idea ነው message መስጠት የፈለኩት፣ that you have the freedom to do whatever you want። እኔ ደግሞ I swear ነው የምልህ ሌሊት 8 ሰዓት ተነስቼ pancake ያምረኝና ተነስቼ እሰራለሁ። ከሰው ጋር ብሆን you can do that. So ያንን freedom ለማሳየት እንትናል። ከዛ comment section ላይ somebody said like በኋላ ላይ ቆጭሻል ብቻሽን መኖሩ ምናምን ነገር። I'm like እኔ ያወራሁት ሀ የሚያወራው ፐ ምን ያገናኘዋል? I'm talking about freedom ያለኝ የቤቴ ውስጥ ያንን ነገር ሳረግ እያወሩ ያለሁት ስለ ብቻዬን ነኝ ስለዚህ I like this, absolutely not። እና ለዛም ነው አሁን ቲክቶክ ላይ ብዙ ሰው አያውቀኝም። በጣም unknown የሆነ personality ነው ያለኝ። ዩቲዩብ ላይ ግን በጣም ብዙ ሰው ያውቀኛል። And even niche ኤን ያውቁታል በምን ነገር እንደማወራ። እኔ በሌላ ነገር አልታወቅም፣ በ productivity ምናምን ነገር ነው እንጂ። እና እሱን ነው ልል የፈለግኩት፣ you have to choose
እንጂ like የሆነ singleness life መርጠሽ ምናምን I don't like man ወንድ አልወድም ምናምን ያልሽ አድርገው ነው የሚተረጉሙት።
እሱን እኮ ነው የምልህ። ከዛ አሁን ለዚህ ሰው እንዲህ ብሎ comment ላደረገ ሰው ሌላ መልስ ብሰጥ እኔ ነኝ ወደ ራሴን ወደ ሌላ ነገር ማስገባው።
Agree.
So ራስን መግታት አለበት። Message እሱ አይደለም። I love men, what do you mean? ምን ማለት ነው? ሲቀጥል ደግሞ I think ብዙ ሰው miss የሚያደርገው ምንድን ነው መሰለ፣ ሁሉም ሴት fantasy አላት። ሁላችንም ህፃን እያለን I'm gonna tell you, I'm pretty sure ሁሉም ሰው ይህን ነገር agree ያደርጓል። እና ሁላችንም በ25 ዓመታችንን ፍቅረኛችንን እንተዋወቃለን። በ27 ዓመታችን እናገባዋለን። በ29 30 ዓመታችን የመጀመሪያ ልጅ እንወልዳለን። ቀጥሎ 32 አካባቢ ሁለተኛ ልጃችን እንወልዳለን። I swear like እኔ ነገር ሁሉም ሴት ጋር አለ። ያ fantasy ከህፃንነታችን ጀምሮ የምንመኘው ነገር ነው። Because እንደዛ ነው ያደግነው። Families ለኛ በጣም ክብርን ያለውና value ያለው ነገር ነው። ለዛ ነው ሴት ልጅ ፍቅር ውስጥ ስትገባ በጣም ለእሷ እንዴት ነው ኃይለኛ ነው የሚሆነው እጅግ በጣም። And ለዛ ነው በ relationship ውስጥም ሴቶች ሲጎዱ አንዳንድ ጊዜ ይሄ villain ሆኖ ይወጣሉ። ማለት በቃ ወንድ ላይ የሚጫወቱ ምናምን ሴቶች የምታያቸው once upon a time they were in love እና ያ ነገር ክዷቸው ነው። So እኔም ያ ነገር ነበረኝ ገባ? እና ግን አሁን ላይ ብቻዬን ነው የምኖረው በዚህ እድሜ ምናምን ነገር ስል ትዳርን የሆነ አንገቱን አንቄ እናንተ አግባኝ ምለው ነገር አይደለም። It's like I do
Empathy የለም አይደል?
No, I think ሰው miss ያደርገዋል መሰለህ፣ ትዳር ከእግዚአብሔር የሚሰጥ ስጦታ ነው ብዬ ነው ማምነው እኔ።
True.
ስለዚህ እግዚአብሔር ካልሰጠኝ እጁን ጠምዝዤ እባክህን ስጠኝ የምለው ነገር አይደለም። Always ምንድነው ማድረገው? አንተ በፈቀድክበት ጊዜ on time ስጠኝ፣ until then ግን ራሴን ላዘጋጅ። Because እኔ በኋላ ላይ የማገባ ወንድ I know በእኔ በጣም proud የሆነ ነው። And probably at this moment ላይ ደግሞ ራሱ ላይ እየሰራ ነው፣ ቢዝነሱ ላይ እየሰራ ነው። ስለዚህ እሱ ያን ነገር እያደረገ ከሆነ then እኔም ራሴን አዘጋጃለሁ። So እኔም ሳድግ በራሴ እሱም በራሱ ሲያድግ የሆነ time ላይ path ኣችን
Cross ያደርጋል። Yeah.
So ያችን ነገር በተስፋ ጠብቃለሁ እንጂ እድሜ ሮጠ ብዬ እኔ ወንድ ላይ ጢል አልልም። If I do that ከዛ በኋላ ለሚመጣው consequence ራሴን ነው ተጠያቂ አድርጌ ይዤ መቀመጥ ያለብኝ።
ግን እዚ የሆነ አይነት አስተሳሰብ አለ ማለት ነው። የሴት ልጅ quality of life በወንድ ነው የሚመዘነው somehow ልበል። I think እኛ society ውስጥ ልክ ነው እያልኩ አይደለም፣ ግን የሆነ በቃ ሴት ልጅ ስኬቷ ሰዎች assumption ውስጥ ማግባቷ
ትክክል።
ብቻ በወንድ ውስጥ ነው expression ኗ ያለው አይደለ? እንደዚህ አይነት አስተሳሰብ አለ አይደል?
ትክክል። Even ስኬቷም የሚለካው ስታገባ ነው ሴት ልጅ አይደለ?
የፈለገ ቢኖራት PhD ዋን ብትይዝ it doesn't matter አይደል?
ጭራሽ ያ ነገር በ negative ነው የሚታይብህ። አንተ አሁን ወንድ ማሳደድ ትተህ ራሴን ልምረጥ ካለች አንድ ሴት that's በጣም negative። What do you mean? ሰው ምን ይሰጥሃል ብሎ ራስ ወዳድ ነህ፣ ሰው ትጠላለህ፣ ሰው አትቀርብም።
ጸባይ የለሽም።
Exactly፣ ጸባይ የለሽም፣ ያ ነገርም አለብሽ። እኔ ያ ነገር ይባልብኛል። በተለይ YouTube ላይ አሁን almost ወደ 2 ዓመት ከምናምን content create ማድረግ ስጀምር ሙሉ life ኤን አልደብቅም። Each and everything ያዩታል። Vlog ስሰራ ያዩታል። ምንም ነገር። እና I always say ምንድነው መሰለ፣ ከተሳሳተ ሰው ጋር ኑሮዬን ከምጀምር ብቻዬን መቆም ይሻለኛል። ያንን ማልደራደርበት ነገር ነው። However ግን እዛ mindset ጋር እንድደርስ ያደረገኝ ነገር ግን ነበረ። ቅድም እንዳልኩ ማናችንም ሴቶች የሆነ fantasy አለን። ያ fantasy እድሜያችን 30 ሳይደርስ ማግባት ነው፣ ያንን ወንድ መገናኘት ነው። በቃ that's it። ግን reality ው ደግሞ እሱ አይደለም። That's the issue። ሁላችንም በዛ mindset አድገን አድገን ተመክረን society ውም እንደዛ ብሎ ዋጋሽ የሚታወቀው ብቻ አይደለም እኮ፣ እህቶቻችን ሲያገቡ፣ ሌላ ሰው ሲያገባ ያንን ነገር አይተን አሀ እኔም በቃ አይደለ። Social media ላይ scroll ስታደርግ high school አብሬያት የተማርኳት ልጅ አግብታ አንድ ልጅ ወልዳለች። እኔ እዚህ ቀርቻለሁ። የሚፈጥርበት
Of course, of course እንዴ።
Somehow ሳላቀው በግድ እንዴ ነው notice ሳላደርገው እኔ ላይም የሚፈጥረው ነገር ምንድን ነው? አሀ ለካ እኔም ካላገባው celebrate አልደረግም። ገንዘብ ምናምን ነገር ብዬ መያዜ ሰው አይፈልገውም። And that's the reality። ከምንም በላይ ግን reality ምንድነው መሰለ፣ የተሳካ ትዳር የሚመጣልህ ራስህን ስታውቅ፣ ለራስህ በሁለት እግር መቆም ስትችል ብቻ ነው። አለበለዚያ እኔ አስተሳሰቤ ምን ነገር ግማሽ ሆኖ አንድ ወንድም ብተዋወቅ ይሄን ነገር በግልጽ የምነግርህ ነገር ምንድነው፣ ለዛ ወንድ parasite ነው የምሆንበት። ሌላ ህፃን ልጅ ነው የሚያስተዳድረው። እኔ at least በዛ ነው የማምነው። ለምን መሰለ? Because ሴት ልጅ independent መሆን አለባት before ከማግባቷ በፊት።
Financially?
ምናምን ነገር yes, no, not only financially። ሴት ልጅ independent መሆን አለባት mentally፣ financially፣ spiritually። እነዚህ ሶስት እንዴ ነው ዋና ዋና የምላቸው ናቸው። ለመሰለ አሁን እኔ
እስኪ እንፍታቸው።
Yeah፣ አንድ በአንድ እንፍታቸው። ለምሳሌ አሁን እኔ ከ YouTube በስተጎን coach አደርጋለሁ ሰዎችን። So እነዚህ ሰዎች coach ሳደርግ personal development ላይ ነው የምሰራው። Personal development በሶስት ይከፈላል። አንደኛው is body፣ ሁለተኛው mind፣ ሶስተኛው soul ነው። አንድ ሰው እድገትን ካሳየ እነዚህ ሶስት ነገሮች ላይ ማደግ አለበት። ከዛ በኋላ ቢዝነስ ምናምን የሚባለው it's like እነሱን ረግጦ የሚሰራ foundation ነው ሌላ። So ያ ማለት ምን ማለት ነው? አንድ ሴት mentally independent መሆን አለባት ስንል ብዙ ሴቶች በራሳቸው የመወሰን አቅም የላቸው። አንድን ነገር ለመወሰን ስትል ብዙ ሴት ሰውን ካላማከረች፣ ጓደኛዋን ካላዋየች፣ እናት አባቷን ካላመካከረች ምንም ነገር አታደርግም። That's why ማድረግ ከምንፈልገው ነገር ወደኋላ የምንቀረው። ይህን ነገር ደግሞ በ data ማቅረብ እንችላለን። ብዙ ሰዎች እድሜያቸው ከሄደ በኋላ ይቆጫቸዋል። ከዛ ምን ያንን ነገር ባረግ ኖሮ ይባላል። እኔም የመጀመሪያ ቢዝነሴን ስሰራ፣ ያንን ቢዝነሴን ከመክፈቴ በፊት ሰዎችን ሳዋይ everybody told me negative ነገር፣ እዚህ ሀገር ላይ አይሳካልሽም፣ ገንዘብ ከየት ነው የምታመጪው፣ ብዙ negative ነገሮች አሉ። So በራሴ ግን መወሰን ስጀምር የምርም ለውጡን እያመጣው እንደሆነ ማየት ጀመርኩኝ። So ሴት ልጅ ውሳኔን የመወሰን አቅም ሊኖራት ይገባል። ያ ማለት no ማለት ላለባት ነገር no ትበል፣ yes ማለት ላለባት ነገር yes ትበል። ሁለተኛው is financial, which is I believe every ሴቶች ለምን amount ኡ ትንሽ አይሆንም ገንዘብ በራሳቸው make ማድረግ አለባቸው። ተቀጥረው የሚሆን I don't care። የራሷን ገንዘብ ማምጣት ስትጀምር ሴት ልጅ ምን መማር ትጀምራለች። በዛ ውስጥ ራሷን እንዴት አይምሯን adapt ማድረግ እንዳለባት አንደኛ to business world or ደግሞ የዚህ ዓለም ህይወት፣ ምክንያቱም የዚህ ዓለም ቋንቋ ገንዘብ ነው። So ያንን language ማውራት አለበት። ሁለተኛው ደግሞ ምን ይሆናል መሰለ፣ ገንዘቡን ስታመጣው it's not like ነገር ትክል አድርገህ እንደሚበቅል ነገር አይደለም። Patience ይፈልጋል። ቢዝነስ አሁን ለምሳሌ ብንል አይደለ? ስለዚህ ያ ማለት ብዙ ጊዜ የራሳቸውን ገንዘብ መስራት ያልቻሉ ሴቶች ከባሎቻቸው ገንዘብ ሲቀበሉ እንደፈለጉ ያጠፉታል። Because ያ ገንዘብ እንዴት እንደሚመጣ አያውቁትም። But ያንን ነገር ግን ስትማረው then እያንዳንዱ ገንዘብ እንዴት መዋል እንዳለባት ታውቃለች። Even ለቤት እንኳን አስቤዛ ስትል በጣም ቤቷን እንዴት መምራት እንዳለባት ታውቃለች። ዝም ብላ የምበትነው የ shopping shopping አይነት ነገር አይሆንም። ገባ? ከዛ በመቀጠል ደግሞ የራሷን ገንዘብ አመጣሽ ማለት management ትማራለች። So management ማለት እንዳልኩ ቅድም ዝም ብሎ spend ማድረግ የለም። ራሷ እንዴት ማስተዳደር እንዳለባት ታውቃለች። Priority የሚባለው ነገር ይመጣል። ገንዘብ ከመጣ ቅድሚያ ለምን የሚባለው ነገር ይመጣል። So ሴት ልጅ even በገንዘብ ብቻ በጣም ብዙ ነገሮችን ትማራለች ብዬ አምናለሁ።
Lastly spiritual now። Spiritual ላይ ስናወራ አብዛኛው ሴቶች ተቆንጥጦ የተቀመጡት በሃይማኖት ህግጋቶች ናቸው። In fact ሴቶች እንኳን ለማለት ይከብደኛል። አብዛኛው ሰው ብል ይቀለኛል። Almost everybody እምነት እስካለው ድረስ በሃይማኖት ህግጋቶች ተይዘን ተቀምጠናል።
እችን ነገር በደንብ አብራሪያት። ለምን መሰለሽ? እችን እንደሚጠቀሟት ስለማቅ ማለት ነው። Yeah.
አይ ነው። ምን ማለት መሰለህ፣ አሁን ለምሳሌ አንዳንድ የሃይማኖት ህግጋቶች አንተን protect ለማድረግ ተብሎ የተቀመጡ አሉ። አንዳንድ ሃይማኖት ህግጋቶች ደግሞ actually ከእግዚአብሔር ቃል የመጣ አለ፣ ከመጽሐፍ ቅዱስ አድርግ አታድርግ፣ simple as that፣ ምንም እንትን የሚለው ነገር የለም። ሌላ ህግጋቶች ደግሞ ከእግዚአብሔር ቃል ብጭቅ ተደርጋ ትነሳና ከዛ ግን አንተ ላይ የሆነ pressure ለማድረግ፣ አንተን ለመያዝ፣ አንተን ለመጨቆን or even አንተን control ለማድረግ ይቀመጥብሃል።
ስለዚህ መጽሐፉ ሳይሆን አተረጓጎማቸው፣ የሰው አጠቃቀም።
Exactly. Exactly. ስለዚህ ነው አሁን ሴት ልጅ spiritual ም independent መሆን አለባት ስል ክርስቲያን ከሆነች መጽሐፍ ቅዱስን ጠንቅቃ ትወቅ before ህግጋትን ከመጠበቋ በፊት። እኔ ምንም አይነት issue የለኝም ህግን መጠበቅ ምናምን ነገር፣ of course you have to፣ ምክንያቱም አንዱ principle ነው፣ ገባ? አንዳንድ ጊዜም እኮ አስተማሪዎች መጽሐፍ ቅዱስን አንብበው ይህንን ባታደርጉ ይሻላል ሲባል እውነት አላቸው። It's because either ከዛ ነገር ያዩት ነገር ስለሆነ ነው። Even ባይጻፍም sometimes ያን አንተን Exactly, agree ታደርጋለህ።
Agreeable የሆነ rule አለ።
However ግን አብዛኞቹ አንተን control ለማድረግ ተብሎ ነው የተቀመጡት። ለምሳሌ አሁን አብዛኛው ሰው የሚናገረው ነገር እና ለምሳሌ የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም። የሁላችን የምናውቀው እንትን ነው፣ right? So ይሄ ነገር እኔ almost እድሜ ልክ በቃ ስሰማ ያደግኩት ነገር ነው። እና ያደግኩት ብቻ social media ላይ የኔ life ማሳየት ስጀምር፣ ብቻዬን እንዴት እንደምኖር ያንን ነገር ማየት ሲጀምሩ ያው ይመጣሉ ወንዶች፣ ብዙ ጊዜ ከወንዶች ነው፣ ከሴቶችም አልፈ አለ፣ they say like በኋላ እንዳይቆጭሽ because ሰው ብቻውን ይሆን ዘንድ መልካም አይደለም፣ ሰው ብቻውን መሆን የለበትም፣ መጽሐፍ ቅዱስ እንትን ይላል ምናምን። I hear you, 100% agree ያደርጋለሁ። Of course ሰው ብቻውን እንዲሆን አልተፈጠረም። ለዛም እኮ ነው አለ social animal ነን ራሱ ይለዋል ሳይንስም ራሱ። ግን context ኡን ስታወጣው ምን ይሆንብሃል? አሀ ስለዚህ እግዚአብሔር እኔን በጣም ስለምወድና ስለማከብር እግዚአብሔር ቃል ደግሞ እንደዚህ ካለ then ሮጬ ባል ላግባ ትላለች አንድ ሴት፣ especially መጽሐፍ ቅዱስ እውቀት ከሌላት።
Psychologically pressure ተጽዕኖ ያደርግባታል።
ተጽዕኖ ያስቀምጥባል። እሱን ነው የምልህ። አሁን በቃ religion psychological እንትኑ pressure ኡ ማድረግ የሌለብን ነገር፣ in fact እግዚአብሔር ራሱ ያላለውን ነገር ራሱ ልታደርግ ትችላለህ። Honestly እሱንም ወደኋላ እንመጣበታለን። So አሁን እስቲ መጽሐፍ ቅዱስን እንክፈተውና እናንብበው ቢባል እስቲ if you can። So ዘፍጥረት 2 ላይ ትሄድና like አሁን እኔ እንትኑ ልክፈተው፣ 80 አሃዱ ልክፈተው፣ ብዙ አይነት version አለ። So አሁን እዛ ላይ ሄደን ስንት መሰለ፣ ከቁጥር 4 ጀምሮ እንትን የሚናገርበት ቦታ ነው። እግዚአብሔር በቃ ወንድና ሴት እንትን የሚፈጥርበት፣ አዳም የሚፈጥርበት፣ ወደ ኤደን ገነት የሚያስገባበት። ከዛ በኋላ ቁጥር 18 ላይ የዚህን ጊዜ ምን ይላል መሰለ? እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚረዳ ጓደኛ እንፍጠርለት እንጂ ይላል። So አሁን እዚህ ጋር basically እያለ ያለው እግዚአብሔር ምንድን ነው? መልካምና መልካም ያልሆነ ነገር አለ። Which is ሰው ብቻውን ከሆነ ያ መልካም አይደለም። So basically እግዚአብሔር ሰውን ሲፈጥረው ምን አድርጎ ነው ማለት ነው? Social እንዲሆን አድርጎ፣ ከሰው ጋር መኖር እንዲችል አድርጎ ነው። Now immediately ይህንን ካየክ በኋላ ከዛ ምንድን ነው ታዲያ የሚቀጥለው? Then እግዚአብሔር ምን አደረገ? ብቻውን ይሆን ዘንድ መልካም አይደለም ካለ በኋላ ምን አደረገ? ሔዋንን ፈጠረ አይደለ? No, እንደዛ አይልም ቃሉ። So I'm gonna read it። ቁጥር 19፣ እግዚአብሔር አምላክ የምድር አራዊትና የሰማይ ወፍን ሁሉ ደግሞም ከምድር ፍጥረት በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ስላለው ሁሉን በስሙ እንደጠራው ስሙም ያም ሆነ። አዳም ለእንስሳት ሁሉ፣ ሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር ይላል። So you see የእግዚአብሔር intention ራሱ መጀመሪያ አዳምን አየውና ይሄ ሰው ብቻውን ዘንድ መልካም አይደለም ካለ በኋላ ወደ ሔዋንን ሰጠ ይላል። እንስሳት ነው ያመጣለት። So that's what I mean, you see.
ስራ ሰጠው ነው።
ስራ ሰጠው። Exactly. So ስራ ሰጠው and then ምን ያደርግ ዘንድ ደግሞ አየው። So basically ስራ ሰጠው ነው የምንለው። ይሄንን ስራ ከሰጠው በኋላ ምን አለ? Still now ግን ረዳት አልተገኘለትም ይላል። ከዛ በኋላ ነው እግዚአብሔር ሔዋንን መፍጠር የሚጀምረው። So even እግዚአብሔር እንኳን ለዚህ ሰው፣ አዳም ለተባለው ሰው የመጀመሪያ response ኡ አጋዥ ያስፈልገዋል ብሎ ሴትን አላመጣም፣ ስራን የሰጠው። That's why መጀመሪያ እድሜ የደረሰ ብላ አንድ ሴት ወንድ ላይ ጢል ከማለቷ በፊት everybody needs task።
መጀመሪያ ራሳችን ላይ መስራት አለብን። የተሰጠንን ነገር መወጣት አለብን። ከዛ ቀጥሎ ነው የሚመጣው። ገባ አይደለ? So this is what I mean። እውነት እኮ ነው። ሰው ብቻውን ይዘን መልካም አይደለም። Deny ልታደርገውም አትችልም ይሄንን። However ግን ከዛ በፊት የሚቀድም ነገር አለ። ስለዚህ አንድ ሴት መጣ እኔ ብቻዬን ነው የምኖረው ስትል የመጀመሪያ response ክ ሰው ብቻውን ይሆን ዘንድ መልካም አይደለም ካለ አሁን physically like መደባደብ አለብን። That's the only thing ማድረግ የምችለው።
ግን አንዳንድ ሰዎች፣ how I see it እኔ ማለት ነው፣ አንዳንድ ሰዎች ምን አይነት ችግር አለባቸው መሰለሽ? የሆነ ነገር ሲጎላቸው እንደማይፈልጉት act የሚያደርጉ ሰዎች አሉ፣ which is wrong። እኔ support አላደርግም።
Definitely.
ለምን መሰለሽ? ለምሳሌ commonly ነው፣ ሴት ጋር በትክክለኛውና በጤናማ መንገድ ግንኙነት መመስረት ያቃተው ወንድ ሴት ሁሉ ገንዘብ ፈላጊ ነች፣ ሴት እንደዚህ ነች፣ እንደዛ ነች ብሎ social media ላይ በየ comment ኡ አፉን ይከፍታል። ይቅርታ፣ ከወንድ ጋር ያላትን ግንኙነት ማስተካከል ያቃታት ሴት ወንድ እንደዚህ ነው፣ ወንድ ደፋሪ ነው፣ ወንድ ሰቃይ ነው፣ ወንድ ምናምን እያለች እንትን ትላለች። So ብቸኝነትንም በጣም በጣም fancy እንደሆነ ሲወራ ሰዎች perception ኣቸው እዛ ይሄዳል አይደለ ወይ ነው። So ማሳያ ያስፈልጋል ወይስ clear የሚሆነው እንዴት ነው?
ማሳያ ያስፈልጋል። So you see፣ አሁን ለምሳሌ እኔ እዚህ ጋር መጥቼ አንድን ሴት ልነግራት እችላለሁ። እዚህ ዘለሽ እድሜ ደረሰ ብለሽ ወር እድሜ ያለፈ ሮጠ ብለሽ ወንድ ላይ ጤል ከማለትሽ በፊት እስኪ በመጀመሪያ አንቺ ምን ታውቂያለሽ ስለ ህይወት? ምክንያቱም ትዳር የተቀደሰና የተባረከ ነገር ነው። ዝግጁነትን ይፈልጋል። አንቺና ባልሽ ደግሞ ስትጋቢ foundation ነው የምትፈጥሩት። So ያ foundation አንድ እግሩ የተንጠለጠለ ከሆነ፣ which is በዚህ case ላይ እንበልና ሴት ስለሆንኩኝ እኔ ሴት ልጅ ብቻ ነው መምከር የምችለው። ከዚህ እሷ ህመም ነው የሚገባኝ፣ ገባ? የወንድን ልረዳ አልችልም። I don't know ምን አይነት ነገር ውስጥ እንዳሉ። So ሴት ልጅ የዚህን ጊዜ በቅድም ባልኩ independent መሆን ባለባት ነገር አንድ ቦታ ላይ slack off ብታደርግ ያ foundation እንዴት ነው የሚቆየው? Because ብዙ ጊዜ ትዳር የሚመሰረተው አብዛኛውን ጊዜ ካየህ ወይ ውብ ስለሆነች ሊሆን ይችላል፣ ቆንጆ ስለሆነች or even ቆንጆ ስለሆነ ወይ የሆነ ነገር ተመቻምቸው ማት ነገሮች አሉ። But ይሄ inside የሆነ ውስጥ ያለ ይሄ ምንድነው partnership ኡ ግን የለም። ለዛ ነው ትንሽ ጊዜ ቆይቶ ጥል የሚጀመረው፣ መናታረኩ የሚጀምረው። በተለይ ይሄ ውበትን አይተው የሚያገባ ሰው በጣም ብዙ ችግር አለ። አሁን ለምሳሌ እኔ አንድ ጓደኛ ነበረኝ። He so handsome, like handsome ስል workout ያደርጋል፣ እጅግ በጣም ውብ ነው፣ ቁመናው ወንዳ ወንድ ነው፣ ሲስቅ ምናምን ነገር። እና DM ኦቹ በቃ ጠይቀኝ text የምታደርግለት ሴት ማለት ነው። Like እኔ የምናርጋቸው እነዚህ ሴቶች አስበሉኝ ገባ እና Exactly።
Suffering of option ትላለህ።
በቃ እንትን የኔ ቆንጆ ምናምን ስትልለት Jesus Christ ማለት አንዳንዴም እኮ ይሄ ኮራ ማለት አለ። በወንድ ብቻ አለ በሴትም ደስ ይላል።
ውያው ውያው ውያው።
አንዳንድ ጊዜ ገባ እና አሁን ይሄ ልጅ like of course best friend ኦች ነበረን እና የዛን ጊዜ ሲነግረኝ እንደዚህ ነገር like አይሻ ሴቶች አለኝ፣ like ሁሉ ጊዜ ይለኛል actually፣ አይሻ ሴቶች this is why ማላከብራቸው። በቃ ምንም social media ላይ post ሳደርግ ንግግራቸው ራሱ በዛ ነው push የሚደረገው፣ ውበትን አይተው ምናምን ነገር ወንዳ ወንድ፣ that's why።
ለወንድ ደግሞ ይከብዳል ጭራሽ።
እሱን እኮ ነው የምልህ። ሴት ልጅ at end of the day እነሱን እንኳን ተዋቸው እና እኔ እናንተ እንኳን ብናወራ አንተ at end of the day ማግባት የምትፈልጋት ሴት intelligent እንድትሆን አትፈልግም? Ambition ያላት ዝም ብላ ዝፍዝፍ የምትል?
እፈልጋለሁ።
I'm sorry again፣ እኔ ሴት ስለሆንኩ ሴቶችን በጣም ነው የምቆጣው። By the way, even YouTube channel ላይ አንዱንም አልምርም።
መሆን አለበት።
Like sometimes I say like no፣ እናንተ ናችሁ ጥፋተኛ፣ እገሌ ላይ ጣት አትጠቁም። It's you። Oh ሰው ጥሎኝ ሄደ፣ ማንም አጠገቤ፣ because it's you። ባህሪሽ ምን አይነት ነው? Tell me፣ እኔ እናውራ። So you see፣ እንደዛ ብለህ ስታወራና reality ው ሲገላለጥ እንዳልከው ቅድም የሚጎለንን part ለመሸፈን ስንል ተሳዳቢዎች እንሆናለን። That's why social media ላይ አንዷም ሴት ትመጣና ወንድ እንትን ካላደረገልኝ ትላለች። አንቺ ሲጀመር ምን አድርገሽ ነው? Because ስለሱ ማውራት አትችይም። Let's be honest። ለምን ታውቃለህ? አሁን እኔ ወንድ እንዲህ ካልሆነ በቃ እንዲህ ካልሰራ እንዲህ ካልሰራ አልፈልግም ከምል what if እኔ የምፈልገው ወንድ እንዲህ ነገር ያለው እንዲሆነ እንዲሆነ ስል ሳላውቀው even አይምሮዬ ያንን አይነት ወንድን ይፈልጋል።
Of course.
Attract ም አደርገዋለሁ። ትንሽ ጊዜ ቆይቶ ወደ ህይወት ይመጣል። ገባ? Because at end of day የ100,000 ወንዶችን attention ብስብ አንድ ወንድ ነው ማገባው። ገባ? ስለዚህ I don't care about ምን ያህሉ እኔ attention ሰጠኝ፣ ምን ያህሉ እንትን አለኝ። ለዛ ወንድ እስከማገኘው ድረስ ራሴን አስተምራለሁ፣ ራሴን አስገዛለሁ፣ እጠብቀዋለሁ። And ከድሮ ጀምሮ ደግሞ አንድ ባህሪ ያለብኝ፣ I think ከ12 ዓመት ጀምሮ መሰለኝ እኔ ለባሌ ስጸልይ ነበር እስካሁን ድረስ።
Really?
I swear ነው የምልህ። I always say like ጌታ ሆይ፣ I don't know where he is፣ ግን እባክህ probably ዛሬ የሆነ ነገር ቸግሮ ሊሆን ይችላል።
የት እንዳለ አላውቅም። ችግሮቹን ፍታለት።
Probably እንትን ሊሆን ይችላል።
አረ Amazing፣ የምር it's good, it's amazing.
እንትን በለው።
እና I think እኔ ባህሪ ሊሆን ይችላል፣ ግን I'm really centered in what I want፣ በምፈልገው ነገር ላይ centered ነኝ። Instead ወንድ ሁሉ መጥፎ ነው ምናምን የሚለውን idea አላጫውትም። አንደኛ deny ማድረግ አልችልም። Yes, አሉ ወንዶች፣ but at the same time ም ደግሞ መልካም የሆኑ ወንዶች አሉ። እና at end of the day ማግባት እፈልጋለሁ። So ያንን ወንድ attract አደርጋለሁ። ገባ? ያ ሁሉ ነገር ግን የሚሆነው እግዚአብሔር ሲፈቅድ ነው። Until then ራሴን መጀመሪያ ማሳካት የምፈልገው ነገር ላሳካ፣ ህይወቴን ልኑር፣ መሄድ የምፈልግበት ሀገር ልሂድ፣ let me do my thing። When the time comes ተረጋግቼ እቀመጣለሁ።
በነገራችን ላይ ብዙ ራሱ ሳናሰፋው ውስብስብ ሳናረገው ሰው ሟች ነው አይደል? So like ባል ቢሞት ማን ነው ልጆቹ የሚያሳድገው? እኔ ሴት ልጅ መስራት አለበት ከሚለው ወገን ነኝ። እኔ እህቶቼ ሰራተኛ ናቸው። ነፍሱን ይማር እህቴ ባለቤት ሲያርፍ እህቴ ምንም የጎደለባቸው ነገር የለም። ድሮም ሰራተኛ ነች፣ አሁንም ሰራተኛ ነች። እሱን ከማጣት ውጪ፣ አባታቸውን እንደ physically ከማጣት ውጪ financially ምንም የተቸገተ እንደውም ጥሩ ናቸው፣ እግዚአብሔር ይመስገን። So መስራቷ ነው እንጂ imagine በዛ ሀዘን ላይ የቤት እመቤት ሆና ቢሆን፣ መስራት ማታቅ ቢሆን፣ ወጥቶ መነገድ ማታቅ ቢሆን፣ ቤት ሰርታ ልጆቿን ማስገባት ማትችል ቢሆን። እና አንዳንዴ reality ላይ ካልመታችሁ አይገባችሁ። Even ወንዶች ራሱ ተጽዕኖ የሚያደርጉ አሉ። ስላለህ አይደለም፣ ያለህን ራሱ manage ለማድረግ ከዘመዶች ጋር ከምን ጋር fight አርጋ በጣም አስቸጋሪ ነው። So እኔ support ነው ማድረገው ሴት ልጅ መስራቷን። ግን አንድ ጥያቄ አለኝ። Really እንትኑ አድሎ አለ፣ ሴት ልጅ እንትን hustle ስታረግ፣ ስትሰራ፣ make ገንዘብ ስትሰራ፣ ህይወቷ የተሻለ ሲሆን፣ educationally በትምህርት ራሷን እያሳደገች ስትሄድ actually በወንዶች ዘንድ የመመረጥ chance ዋ ይቀንሳል። እንደዚህ አይነት አሁን ከሴት angle ነው መስማት እንፈልገው አለ actually ያ bias?
Yeah.
የምር?
አለ፣ yeah። ምክንያቱም እንደዚህ በል now ይህን ስናገር ወንዶች በደንብ ቢያስተውሉ ጥሩ ነው። መስማት ብቻ አይደለም ማስተዋል እንዲያደርጉ እፈልጋለሁ። So ወንድ ልጅ ከእድሜ በቃ ዓለምን ማወቅ ሲጀምር እየተነገረው ያደገበት ideology አለ፣ which is ምንድነው? ገንዘብ ያዝ፣ ገንዘብ ከሌለ ሴት ልጅ አትፈልግም አይደል? That's the reality, yeah። And then በቃ ወንድ ልጅ value የሚታወቀው፣ value የሚገመተው ባለው ነገር ነው። መኪና ካለው፣ ቤት ካለው። ይህንን ስል like most men በዛ ነው የሚያዩት።
Reality ው እንደዛ ነው። ወደድንም ጠላንም materialistic ዓለም ላይ ያለ ነው።
Exactly. So አሁን ያ ማለት ወንድ ልጅ ምንድን ነው የሚያስበው? ስለዚህ ያ ማለት ወደፊት እኔ ለሚስቴ provide ማድረግ አለብኝ፣ ለሚስቴ እንዲህ ማድረግ አለብኝ፣ ለሚስቴ እንዲህ መሆን አለብኝ ሲል then ራሱን to that extent ይወስደውና provider ይሆናል ማለት ነው። Which is a good thing። ከዛ ግን አሁን እንደዚህ ብላ አምጣ፣ ይሄ ሰው የሚገናኛት ሴት what if እነዛ ነገሮች already በራሷ አድርገው ቢሆን? ለምሳሌ አሁን እኔ በወር አንዳንድ ጊዜያቶች ሶስት ማነው ስድስት figure ገንዘብ አስገባለሁ፣ right? So ያንን ነገር ሳገኝ አንድ ወንድ መጥቶ እኔ ጋ መጥቶ like እኔ እኮ 80,000 ብር በወር እሰራለሁ ቢለኝ፣ flex ቢያደርግብኝ
I can do better.
Yeah, alright። እኔ እኮ ቤት አለኝ ብል፣ oh, let me show you የኔም ቤት፣ እኔ እኮ እንትን አደርጋለሁ ሲል፣ no, I got this too. So you see, somehow ምኑ እየቀነሰ ነው የሚመጣው። እንዴ የሁሉ ታዲያ የሰራሁለት ነገር፣ የሁሉ ያመንኩበት ነገር ታዲያ ለምንድን ነው?
Dominancy ውን ያጣል።
Exactly፣ ይሄ ወንድነቱን ያጣል። And ያ ነገር by the way እራሳቸው የሰሩት ideology ነው። ወንድ should not be like value መደረግ የለ like አለ እኮ፣ of course አለ፣ አይኖረው እያልኩ አለ፣ but in addition to that፣ ገባ? So አሁን ለእኔ እንደኔ አይነት ሴት ካለች ለእኔ value ማድረገው ጭንቅላትን ነው test ማድረገው፣ ልብህን ነው test ማድረገው፣ ይሄ durability ን ነው test ማድረገው። Like actually not only ይሄ provider ነትን muscular energy ህንም እዛው ፈታተነዋለሁ። ገባ? ስለዚህ ያ ማለት ከኔ ጋር Exactly.
That is tough.
So ከኔ ጋር መጨቃጨቅ የሚፈልገው ሰው ብዙም አይኖርም። Nobody እንዴት ነው እና nobody ማለት አልችልም፣ ግን ይቀንሳል። እኔ በወንዶች pool ውስጥ date ለመደረግ ideal እንትን መሆኔ ይቀንሳል ማለት ነው።
ያ ማለት agreeable አለመሆን ነው።
Agreeable አይደለም።
ተስማሚ አለመሆን በሀሳባቸው ነው ችግሩ አሁን።
ሳይሆን፣ እንደዛ ሳይሆን እነሱ አምኖበት ያደጉበት ነገር they think that በቃ እሱን ሁሉ ነገር ይሄ ነው ብለው ይዘውታል። But then reality ውን ሳመጣው no፣ ሴትም ይሄ ነገር ማድረግ ትችላለች ስትል አዎ ይላል። ገባ? እንዳልኩ ነው። ከዚህ በላይ ምን provide ማድረግ ትችላለህ ስል ያ ነገር የለም። ለምን? Because እድሜ ልክ የሆነ የሰራበት ነገር society ህብረተሰቡ ያስቀመጠለትን ግብ check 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 ሲያደርግ ነበር።
ግን ወንድ ልጅ leader ነው የሚባለው ሴቱ ጋር ነው የሚቀመጠው።
Of course ያስ አሁን ለምሳሌ እኔ እነዚህን ነገሮች provide ስላደረግኩኝ lead ማድረግ የለበትም ማለት አለ።
How's that?
Of course ለመሰለ at end of the day የማገባው ሰው እኔ blindly ነው የምከተለው that much like ያን ያህል።
ስለዚህ ሊበልጥሽ ይገባል።
Definitely፣ እሱን ነው የምልህ። ስለዚህ challenge አደርግሃለሁ ስል I mean challenge አደርግሃለሁ። So ይህንን ideology ለማስረዳት እንደዚህ ብላ አስበው። እኔ Any ወንድ ከወደድኩት፣ ካከበርኩት የትኛውም ወንድ ባሌ ሊሆን ይችላል። That's not deniable.
ምን ማለት ነው?
ወንድ እስከሆነ ድረስ አንደኛ፣ right? ሁለተኛ that attraction አለ አይደለ? Attraction ኑ ማለት በቃ አሁን ቅድም Physical attraction ሊሆን ይችላል።
መኖር አለበት፣ ያ ግድ ነው።
ትንሽ mind ኡ ምንትን ካለ ያን ያህል በቃ bare minimum ኡን ካረክልኝ ሌላውን እኔ I got it covered አይነት ነገር ምሎ ከሆነ any ወንድ ባሌ መሆን ይችላል አንድ እስከተከባበርን ድረስ። ለእኔ ግን I need partnership፣ ገባ? It's like business build እንደማድረግ ብላ አስበው። ምክንያቱም ትዳርም institution ነው፣ ራሱን የቻለ ተቋም ነው። ስለዚህ እኔ company ነው build እያደረግን ያለ ነው። ስለዚህ አሁን ለምሳሌ ድርጅት ስትከፍት just because እገሌ ብር ማምጣት ስለቻለ ብቻ ከዛ ሰው ጋር ቢዝነስ ትጀምራለህ እንዴ?
አትጀምሪም።
ብዙ ነገሮችን ታያለህ። ብንከስርስ አብረን ነው ወይ? ብናድንስ አብረን ነው ወይ? እንዴት ነው split Exactly.
ይክደኛል ወይ?
Responsibilities እንዴት ነው የምንይዘው? በኋላ ላይ ደግሞ ልጆች ይፈጠራሉ። የትዳሩ ብቻ አይደለም፣ even የድርጅት employee ዎች ይመጣሉ የምታስተዳድራቸው። So ትዳር ላይም employee ዎች ይመጣሉ በሚል ያዙ፣ ልጆች አይደለ? ከዛ ልጆቼንስ እንዴት ነው ማሳድገው? So when it comes to partnership ትዳርን በጣም sustainable የሚያደርገው ነገር እንደሆነ ታውቃለህ? ሁለቱም alignment ውስጥ ናቸው። የ communication ኑ አለ። Just because ወንድ መሪ ነው ስለተባለ ደስ እንዳለው ሄዶ የፈለገውን ነገር ያደርጋል ማለት አይደለም። ልክ ቢዝነስ ውስጥ ስትገባ እገሌ ይሄ ነገር ስለተመቸኝ ብሎ የቦርዱን member ሳያዋይ ሳይነጋገር ምንም ነገር እንደማያደርግ Equal power መኖር አይደለም፣ Being communicate ማድረግ ነው።
Equal power ነው ያላቸው።
Basics of basic ነገር ነው ይሄ፣ ገባ? And then አሁን ለምሳሌ CEO፣ የአንድ ድርጅት CEO ሲቀመጥ እኮ judgment ኡ ይታመናል። ለምን የታመነው? Because ብዙ ነገር proof ስላደረገ።
Reputation ኑ በተደጋጋሚ ጥሩ ውሳኔ ወስኖ ስላሳየ።
Exactly. ስለዚህ የሆነ moment ላይም እኮ የአንተ ባለቤት ልታደርግ ትችላለች ያንን ነገር እና you might say like "I trust you" ትላታለህ። ግን እነዚህ ትላልቅ decision ኖች ሲመጡ ግን ምን መሆን አለብህ? ማውራት አለብህ። ያ ወሬ ሁልጊዜ comfortable ነው ግን ማለት አይደለም። አንዳንድ ጊዜ የማይመች ነገር ታወራለህ። የማይመች ነገር ስታወራ ግጭት ውስጥ መግባት የለብህም። Instead የዛን ሰው ሀሳብ ለመስማት ቁጭ ትላለህ ማለት ነው። So ሀሳቡን ስትሰማ "I hear you, what if ደግሞ እንደዚህ ብናደርገው?" So ሀሳብን share ታደርጋለህ። Instead ትዳር ውስጥ mostly እንደሚፈጠረው ግጭት ከሚሆን፣ ይሄ by the way ግጭት የሚመጣው ከ ego የተነሳ ነው። Ego ብቻ ነው የብዙ ቤቶችን እያፈረሰ ያለው። ገባ? So ይሄ communication እገሌ ይበልጣል፣ እገሌ አይበልጥም፣ እገሌ ያንሳል፣ እገሌ duty ነው ምናምን ከመባል ሳይሆን በቃ being professionalism። አንዳንድ ትዳር ውስጥም you need to be professional, you need to be like እንዴት ነው ዲፕሎማት መሆን ያለብህ
ምክንያቱም መቀጠል ስላለብሽ።
መቀጠል ስላለብህ ኮንትራቱን አታፈርሰው። ገባ? So እኔም የምፈልገው ትዳር እንደዚህ ነው። Just because አሁን ለምሳሌ እንበልና መውለድ የምፈልገው ምሳሌ ነው። ሁለት ልጅ መውለድ ፈለጉኝ፣ ባለቤቴ ሶስት ፈለገ። So we come to agreement ማለት ነው። So either እሱ እሺ በቃ two is enough ሊል ይችላል። Or ደግሞ what if አቅማችንን እንጨምርና ለሶስተኛ ደግሞ ቦታ ምናመቻች የሚለው ነገር ይመጣል። So it's like እየተደራደርክ የምታልፋቸው ነገሮች ናቸው። ወንድ ላይ the most, I think, sexiest thing ብዬ የማስበው ነገር እንደሆነ ታውቃለህ፣ አመለካከቱ፣ ከምንም በላይ ደግሞ emotional intelligence፣ ይሄ EQ የምንለው ነገር it's really important to the point even አንተ ጓደኞችን normal ያገኘውን ሰው ጓደኛ ካታደርገውም። ለምን? IQ level ኣችሁ ተመሳሳይ ካልሆነ basic ነገርን እኮ ስታስረዳ ልትውል ነው። ገባ? ለምንድነው ጊዜን የምፈጀው?
Match ም አታረጊ።
Exactly. And I do believe ደግሞ ሰዎች እኛ frequency level ኣችን አለ አይደለ? Release የምናደርገው frequency አለ። So if ያ frequency ውስጥ እኔ vibe የማደርገውን ሰው እስካላገኘው ድረስ off ከሆንን ግጭት ይፈጠራል። So the question is ለምን ብዬ የሚለው ይመጣል። Why would I do this? So ለዛ ነው ካገባ በኋላ እኔ ፍቺ ማሰብ አልፈልግም። Absolutely። ለዛ ነው blindly እከተለዋለሁ ያልኩ። ግን ያንን ውሳኔ ከመወሰኔ በፊት ግን smart የሆነ እርምጃ ማለት
Yeah, so ይዲዲያም ዞሮ ዞሮ የሚበልጥሽን ሰው ነው ትፈልጊ አይደለም?
Of course. Yes.
So same reason ወንዶች ደግሞ የሚበልጧትን ሴት ይፈልጋሉ።
In what way?
I didn't say anything. በአንቺ case አሁን የሚበልጥሽን ወንድ ነው የምትፈልጊው አይደል?
አዎ።
In what way አልተባባልንም።
Oh, you should ask me that.
I mean, like, I don't wanna know. Anyways, ምን ልል ነው my point ምንድን ነው? I mean, like, I don't wanna know ስልሽ I can guess ማለት ነው። Like intellectually ሊሆን ይችላል፣ spiritually፣ mentally፣ physically፣ በተለያየ even physically እኮ ራሱ መብለጥ እኮ ራሱ psychological explanation አለው። Random አይደለም። ሴት ልጅ ቁመት የሚበልጣትን ወንድ ስትመኝ እኮ people thinks random ወይ ውበት አይደለም። ውበት ብቻ አይደለም፣ safety behind it አይደለም፣ feel secure መሆን አለ። Hug ሲደረግ አለ፣ matters by the way። ምክንያቱም ለምሳሌ ብዙ ሴቶች እንደ ሀሳብ poll ሲሰራ ምንድነው የሚሉት?
When the guys ከነሱ ሲያጥር "I don't feel protected" ይላሉ። I don't know, for some reason "I don't feel protected" ከነሱ ሲያንስ ነው ቁመት ማለት ወይም እነሱ hug ሲያደርጋቸው she can see his head ማለት ነው። እና yeah, እና "I don't feel protected, I feel like I'm the man" ነገር እንግዲህ የእነሱ assumption ነው maybe። እንግዲህ እስኪ ይሄ ነገር comment ላይ ጻፉት።
I guess.
ሴቶች ጋር አለ ወይ የለም ወይ? አንዳንድ ላይ ላይኖር ይችላል፣ አንዳንድ ላይ ሊኖር ይችላል። So depends. So ዞሮ ዞሮ ግን ማንክድበት or ደግሞ ማያጋጨን እውነታ የትኛዋም ሴት በብዙ ነገር ከእሷ የተሻለ ሊመራት የሚችል ወንድ ትፈልጋለች አይደለም? ምክንያቱም እነዛ ነገሮች ያገኘበት መንገድ የራሱ skill፣ የራሱ አመለካከት፣ mindset ምናምን ስለሚኖረው ማለት ነው። የሚመራት ስለሆነ ሰው የሚመራው ሰው የተሻለ እንዲሆን ስለሚፈልግ ከእሱ የሚያንስ ሰው ምራኝ አይልም ሰው። So ልክ እንደዛ ወንድም ደግሞ የምትበልጠውን ሴት መምራት አይችልም። Actually ሁለት ነገር አለ። አንደኛ inferiority feeling አለ፣ የበታችነት ይሰማዋል። ሁለተኛው ደግሞ እሷም superiority ሊሰማት ይችላል። በዛ ወይ አይተሽው አታውቂም? ሴቶችስ የተሻለ ቦታ ሲቆሙ፣ no, ለሁሉም አይሰራም by the way። ይሄን ስል ሁሉንም ወንድ ሰው ያጠቃላል ማለት ሳይሆን ሴቶችም ደግሞ የሆነ የተሻለ ቦታ ሲቆሙ I think የ leadership ኡን ቦታ የመያዝ like strongly እና aggressively መምጣት ነገሮች ላይ።
That's what I mean. ቅድም emotional intelligence ስል አንድ ሰው ሴትም ሆነ ወንድ emotional intelligence ካላት አሁን ያልከው ነገር አያጋጭም። አሁን ለምሳሌ when you say leadership, leadership in what? ይህንን የምጠይቅህ ለመሰለ ብዙ ወንድ የሚከራከርበት ነጥብ ስለሆነ and ሴቷም እንደ ወንድን define የምታደርግበት መንገድ lead ሲያደርገኝ ነው ትላለች። In what exactly?
In everything.
Again.
I mean, like, spiritually it's good for a man to lead.
እንዴት ነው spiritually lead የሚያደርጋት አንድን ሴት?
I mean, spiritual ሲባል አሁን ሰው የተለያየ definition አለው። Like በእኔ ላውራ፣ spiritually ሲባል መንፈሳዊነት ላይ how you praise God፣ ስለ ፈጣሪ በማወቅ detail በደንብ መጽሐፍ ቅዱስን ሊሆን ይችላል፣ spiritual እንግዲህ ritual ኦችንም ሊሆን ይችላል። እነዛን ነገሮች በማወቅ ልጆች የሚመጡትን እሷን guide ሊያደርግ ይችላል። Emotionally ትልቁን ቦታ ይይዛል፣ ምንም ጥያቄ የለው። Emotionally leader መሆን አለበት ወንድ ልጅ፣ ምክንያቱም ሴት ልጅ tend to be a bit emotional። ይሄ scientifically prove የተደረገ ነገር ስለሆነ።
Technically ናት።
No, let me tell የወንድና no, I mean, emotional ሲባል የሴት ልጅ brain እና የወንድ ልጅ brain completely different ነው።
ለምንድን
You know that አይደል? Completely different. How is that ካልሽኝ የወንድ ልጅ አእምሮ more of logical እና emotional brain ኑ ለየግል ነው። More of compartmentalized ነው። Like space ኡን ይዞ ነው። So most of the time emotional ነገር logical ውስጥ አይገባም፣ logical ነገር emotion ውስጥ አይገባም in man case. When it comes to female ግን extremely well connected and integrated ነው። So any logic can be emotional and any emotion can be logic to her. ለምሳሌ "I didn't feel this way" ካለች it is really logic for her. ተረድተሽ? አሁን እንዲህ ስል ሴቶች like አይነት ነገር ውስጥ I'm not in that intention ውስጥ አይደለሁም።
Yeah, I feel you, Yeah, እንዴት መሰለ፣ አሁን since we're talking about science, one of my hobby actually is studying about those things. So ሴቶችና ወንዶች አሁን ምን አይነት generalized የሆነ concept አለ መሰለ፣ ሴቶች are more emotional፣ ወንዶች are more logical ይባላል።
How they see life, yes.
ልክ ማለት to some extent ሴቶችም ወንዶች ጋር emotion አለ። We both are emotional being፣ ወደድንም ጠላንም።
True.
The difference is ሴቶች emotion ኣቸውን ወዲያው እንደተሰማቸው express ያደርጉታል።
Yeah, that's what we call emotional.
So me expressing my emotion በ society ምን አይነት label ይሰጠኛል? She's emotional ይባላል። I am And then no, I am and then express አደርገዋለሁ።
ታዲያ አይደለም?
When it comes to man ግን emotion ኑ ሲመጣበት control ያደርገዋል። But there's a difference between controlling your emotion and then suppressing your emotion. Most men suppress ነው የሚያደርጉት። They don't control it.
ምን ማለት ነው?
ለዛ Suppress ማለት ይውጡታል።
እስኪ አስረጂኝ። እሺ፣ control ስ?
አያሳዩትም። ወይ pride ም አለ፣ ብዙ ነገርም አለ። And Control ሲሆን you resolve it።
Control ሲሆንስ?
ለምሳሌ አሁን so when we talk about ስለ emotion፣ emotion ኖች trigger የምንደረግባቸው መንገዶች አሉ። አንደኛ trauma ነው፣ ሁለተኛ fear ነው፣ ሶስተኛው ደግሞ not being understood ወይም ደግሞ የ misunderstanding የምንለው አለ። And then አራተኛው ደግሞ expect የምታደርገው ነገር meet disappointment የምንለው አለ።
ሳይደረግ ሲቀር፣
ከዛ በመቀጠል ደግሞ እነዚህ anxiety፣ sadness ምናምን እያላቸው ደግሞ ትናንሾቹ አሉ። Most common የሚባሉት እነዚህ አራቱ ናቸው። So usually ሴት ልጅ ስታለቅስ or ስትጮህ or emotional ስትሆን የምታያት በምን case መሰለ? የጠበቀችው ነገር ሳይሆንላት ሲቀር ነው።
True.
We always get disappointed በብዙ ነገሮች because እንዳልኩክ አንደኛው ማናችንም ሴቶች ህፃን እያለን we always thought የእኛን ወንድ የምናገኘው በ25 ዓመታችን ነው፣ 25 እስከ 27፣ I swear። But then አደግን፣ reality hit አደረገን። Reality ው ያስፈራል። ስለዚህ አንዳንድ ሰዎች ቀድሞ ያገኙት ጋር ይጣበቃሉ፣ አንዳንድ ሴቶች ደግሞ ቆይ ልረጋጋ ይላሉ። ገባ? So when that disappointment ሲመጣ ምን ይደረጋል መሰለ? ብዙ ሴቶች በስሜት ውሳኔን ይወስናሉ። That's the issue እኛ ጋር አሁን ያለው። That's why we need emotional intelligence ይባላል።
እኮ so do we agree on that, like women tend to be a bit emotional than men?
Emotional expressive.
Oh, what does it mean? I don't see any difference.
That's how it's label የሚያደርገው እንደዛ ነው። Emotional expressive.
Instinctually is different አይደለም?
እንዴት?
በተፈጥሮ አንለያይም?
በተፈጥሮ yeah፣ ነገሮችን perceive
ለምሳሌ let me ask a question: who ማን ከወንድና ከሴት፣ ይቅርታ፣ እንደዚህ አይነት concept ላይ በተቻለ መጠን እንግሊዝኛ ላለመጠቀም እንሞክር። ከወንድና ከሴት በጣም emotional ነገር እና logical ነገር የሚፈልግ decision ላይ even የስራ ምርጫዎቻችን ራሱ አይለያዩ። ለምሳሌ አንድ በጣም chaos ያለበት፣ በጣም extremely stressful የሆነ environment ውስጥ ከሴት የተሻለ ወንድ operate ያደርጋል። እዚህ ጋር ክርክር ውስጥ አንገባም። አይደለም? ለምሳሌ war ቢሆን፣ ጦርነት ላይ ቢሆን፣ እንደውም አሁን እንደዚህ ሲባል ሴት የበታች ወንድ በላይ አይደለም። እኔ አይ ለ audience ነው። ምክንያቱም no፣ ለአንቺማ ትረጅኛለሽ፣ ግን አንዳንድ ሰዎችን wrongly trigger ማድረግ አልፈልግም። I'm not comment የሚያስፈራኝ ሰው አይደለም፣ ግን እንደዛ አይደለም አላማው። እኔ የበታችና የበታች ሳለ beautifully ነው create የተደረግነው። ያ difference ኣችንም ነው ውበታችን፣ በቃ ደስ እንድንዋደድ የሚያደርግን ሴት ልጅ bit of emotional መሆኗ become like እንደዛ ነው የምንፈልገው። እኔ አሁን ሴት ምርጫ ብትይኝ ትንሽ bit of annoying ሴት ወዳለሁ።
ስታደርገው emotion ን ያናዳል። አንቺ አታለቅሽም እንዴ?
Exactly, annoying ነገር ወዳለሁ ትንሽ ሳይበዛ፣ በቃ አለ አይደለም፣ like የሆነ nagging የሆነ አይነት energy is nice. So የበታች በላይ አይደለም። By the way, emotional intelligence spectrum ላይ እኮ ሴቶች የተሻሉ ናቸው። End of the day emotional intelligence ላይ ግን emotional ስንል ግን ለምሳሌ study እንደውም በጣም study ሳይሆን actually random poll ነገር ነው። ሴቶች ለምሳሌ በጣም turbulence ምናምን ያለበት plane ውስጥ ፓይለት ወንድ ቢሆን ይሻላል ሴት ሲባል every woman said ወንድ pilot because men tend to control their logical መሆን ይችላሉ። Even በጣም emotional የሚያስለቅስ የሚያስፈራ situation ውስጥ እንኳን ያንን emotion ኣቸውን hold አድርገው logically ውሳኔ መወሰን ለማትረፍ ያንን ship እስከ መጨረሻው ድረስ። ሴት ግን ይሄ እናትነት nature ሯ፣ nurture nature ሯ፣ ለምሳሌ ጦርነት ላይ ቢሆን እንደው ምን ተባለ፣ የወደቀውን ሰው ስታነሳ ትመታለች ነው ለዛኛው አዝና አይነት ነገር፣ ምክንያቱም instinctually የመራራት nature አላት። Exactly. So ያን ለማለት ነው። ሴት ልጅ ውሳኔዎች ላይ especially, by the way, emotional እና logical ስንል decision ላይ ነው፣ ሌላ ነገር ላይ አይደለም። ሴት ልጅ emotion involve ያደርጋል decision ኗ ውስጥ ነው። ወንድ ልጅ ደግሞ more logic። ለዛ ነው እኮ ማንግባባው። እኔ ለምሳሌ ከ girlfriend ጋር ተጣለው መሰለሽ፣ long time ago, 5 years, 6 years ago ነው፣ እና በሆነ ነገር በጣም stress ውስጥ ገባች። I didn't know that, I was very young የዛ ሰዓት እና for man ማለት ነው። እና like በጣም ብዙ ነገሮች ተጨናንቃ ምናምን፣ like literally she is not in good mood emotionally። ከውጭ መጣች፣ ስራዋ ጥሩ አልነበረም ምናምን ብቻ። እና so እንደዚህ እንደዚህ ብላ ስትነግረኝ ቁጭ አድርጋ ማለት በጣም emotional ነው የምታወራው። እና በዛ ሰዓት የነበረው የኔ ነገር ያን ነገር solve ማድረግ ነው። Okay, why don't we do this? Tomorrow morning I'll call you, we go this, register to gym, gym register ታደርጊያለሽ፣ we'll find CV ሽን እናስተካክላለን፣ we'll apply together, I actually go with you and apply. Solved. አበደች ማለት ሄደች። I didn't know that point ትክክለኛ ነገር አለ፣ እኔ ልክ ነኝ ለራሴ because I'm being logical for that situation፣ ግን sometimes exactly። እና ምን ልል ነው፣ emotional logical የሚለው ክርክር የዲዲያ ከእንትን አይደለም፣ ከማሳነስ ከመብለጥ አይደለም።
That's the thing, you see, ከኔ ጋር if you're having a conversation, fact እስካወራን ድረስ I will go to the extent እስከምንግባባ ድረስ፣ but ክርክር ውስጥ ምን ያልገባም፣ so don't feel እንደዛ።
No, እንትን ነው አሁን ብዙ ሰዎች የክርክር ርዕስ ያደርጉታል። እኔ ክርክሩንም አልወደውም። ወንድ የበላይ ሴት የበታች ውስጥ የለውበትም።
Absolutely not። አሁን እንደዚህ ብለህ አስበው። ይህንን ነገር የምነግርህ ለምንድን ነው መሰለ? እኔ እህቶቼ emotional intelligent እንዲሆኑ ስለምፈልግ ነው።
Amazing.
Basically እንዳልከው አሁን ወንዶች logically ነገሮችን አይተው solve ያደርጋሉ እንዳልከኝ፣ I want also ሴቶችም ጋር እኮ አለ እኮ ያ capability እኮ ሆናል፣ አንጠቀምበትም እንጂ።
ኮርስ እሱ ያስማማኛል። እሱ ያስማማኛል። Cultivate አልተደረገም። አዎ።
አልተደረገም። However ግን አሁን ከጓደኛ ጋር ነገር ሲፈጠር፣ maybe ወደፊትም እንዳይፈጠር፣
We did fix it.
ምንድን ነው መሰለህ፣ እኛ ሴቶች complain ስናደርግ ወንዶች ጋር solution ኑ ስለጠፋብን አይደለም።
I understand.
Almost all ሴቶች እውነት ቁጭ ብለን እናውራ እስቲ፣ ምንድነው ችግርሽ ብለህ ብታወራት ማድረግ ያለብህ ነገር ጥያቄ ጠይቅ። ለምን እንደዚያ ይሆን ይመስልሻል? እንደዚህ ብታደርጊ ምን የሚሆን ይመስልሻል ብለህ ጥያቄዎቿን በጥያቄ ስትመልሰው እራሷ መልሱን ቁጭ ታደርግላለች። So the thing is ግን ምንድነው፣ አንዳንድ ጊዜ we just wanna complain just because reason የለውም። በቃ like አብረኸኝ አልቅስ ትሞታለህ።
That's why we call you emotional.
Yeah, ልክ እንዳልኩም that's how you like us as well. So እኔም እኮ አሁን ወደፊት ባለኝ
Because we like solving your problem, because that's why we like you.
Exactly.
I be the hero. That situation.
I don't need you, Like I got this now. Exactly. ከዛ በኋላ ግን of course የወንዶችም guidance ያስፈልገናል። እዚህ ላይ እንዳልከው እኔ አንድ ሰው ሆኜ ነገሩን የማይበት በጣም limited የሆነ መንገድ ነው። But ሁለት ሰው ብንሆን በደንብ እናያለን። ለዛ ነው ቅድም ትዳር ላይም partnership ኤ እንደዛ ነው እንዲሆን የምፈልገው። Because እኔ ይሄ ነገር ይሁን እኮ ስል አንዳንድ ጊዜ በነገራችን ላይ በ ego ም በእልህም ይሄ ካልሆነ ላለሁ I want my husband ደግሞ to put his foot on the ground እና no ይዲዳ this is what we gonna do.
Exactly. The best way to get፣ ይቅርታ፣ አሪፉ መንገድ ሴትን ልጅ femininity ዋን ለማውጣት being masculine መሆን ነው። ሌላ ማብራሪያ ምናምን አያስፈልገውም። እኔ ለወንዶች መክረው ይህንን ነው። If you become masculine, naturally ያ feminine energy ዋ submit ማድረግ ይጀምራል።
ሴቷ ይመጣል።
ምክንያቱም በጣም synergy ያለው ነገር ስለሆነ፣ አንድ ላይ በደንብ mix ማድረግ የሚችል ስለሆነ። So እንግዲህ ወደ ጥያቄ ልግባ። መቼ ነበረ በቃኝ ያልሽው like completely ራስሽን ለመለወጥ? ምክንያቱም definitely we all have stories፣ story ዎች አሉን ሁላችንም የመጣንበት አይደለም። እኔ ኢትዮጵያ ውስጥ ምን እላለሁ፣ ሰው በዚህ ሰዓት ራሱን ከቻለ ስኬታማ ነው። በተለይ ወጣት፣ ይሄ ከ18 ዓመት እስከ 28 27 ዓመት ያለ ወጣት ቤት ኪራዩን ከፍሎ ምግቡን እየበላ ከሆነ ጥሩ ናቸው ብዬ ነው ማምነው። አንዳንዴ success ን በጣም መለጠጥ ልክ አይደለም፣ process አለው። አንዳንዴ ሰዎች making millions is good ግን Exactly.
አለው ደግሞ።
So ለአንቺ በቃኝ፣ enough is enough ያልሽበት ቦታ መች ነበር?
I think ዩኒቨርሲቲ second first year second semester የዛኔ ነበረ ለእኔ turning አዲስ አበባ ዩኒቨርሲቲ።
የት ነበር የምትማሪው?
Yeah, አዲስ አበባ ዩኒቨርሲቲ 5 ኪሎ በ software engineering ጀመርኩኝ። ከዛ ወደ IT ቀየርኩት። Tech ላይ ነው እንትን ያልኩት። ብዙ ሰው ግን actually ብዙ ሰው ያውቀዋል፣ በተለይ የኔ community ዎች ከሆኑ። But አዲስ አበባ ዩኒቨርሲቲ ከመግባቴ በፊት እኔ 12ኛ ክፍል ማትሪክ አልመጣልኝም። ማትሪክ ወድቄ ነበረ። ከዛ ማትሪክ ከወደቅኩ በኋላ አዲስ አበባ ዩኒቨርሲቲ ማስታወቂያ ወጣ። በ extension day time የሚባል ፕሮግራም ነበራቸው። አሁን ዘግተውታል። እና የዛን ጊዜ ከ3 ቀን በኋላ ውጤት እንደወጣ ከ3 ቀን በኋላ ማስታወቂያው ተለቀቀ። ጓደኛዬ ነገረችኝ። ሄጄ apply አደረግኩኝ። ከ400 ሰው apply ካደረገው 200ዋችን አለፍን። So እዛ ነው የተማርኩት። And then ከተቀበሉኝ በኋላ የመጀመሪያው ሴሚስተር ተምሬ second semester ላይ fail አደረኩ። ድጋሚ ወደኩ። እና ያቺ second semester 6 ወሩ አለች አይደለ? ለእኔ በቃ ሰማይ ከምድር የተገለባበጠ
ግን why is that? ለምንድን ነው fail ያደረግሽው? Like, አሁን ላይ conscious ስትሆኚ ታውቂዋለሽ reason ኑን?
Okay. Actually የዛኔም I know it. So ብዙ ሰው የኔ story የማያውቀው ምንድነው መሰለ፣ family ጋር ጥሩ ነገር የለም። So አንድ ቀን ብርቱ ሰውን አወራለሁ ብዬ ያስኩት ነገር ነው። Some extent መናገር የምችለው ምንድነው፣ toxic የሆነ family ውስጥ ነው ያደግኩት። So እኔ ገና I think ካልተሳሳትኩ 15 ዓመቴ ላይ ራሴን ለማጥፋት ብዙ ሙከራዎችን አድርጌያለሁ።
Really?
Lot ቤት ውስጥ ብቻ ብዙ ብዙ ነገሮች happen አድርገዋል። So ጎበዝ ተማሪ ነበርኩኝ፣ በጣም expect የምደረግ። ችግሩ ግን ምንድነው መሰለ፣ ማትሪክ ላይ concentrate ማድረግ አቃተኝ። Like የ family issue and then በዛ young እድሜክ ደግሞ ስትሆን ብዙ ነገሮች happen ስለሚያደርጉ አይምሮክ መቆጣጠር አይችልም።
የ family issue ማለት ነው።
Mentally I was not good. It's not like mentally I was depressed ምናምን ነገር ሳይሆን no, literally like some part of me ለቀው ነበር ማለት ሁላ ትችላለን። I couldn't concentrate። ከዛ በዛ ምክንያት ብቻ ውጤት አልመጣም። ከዛ በኋላ የዛን ጊዜ ለእኔ ውጤት አለመምጣቱ ከእግዚአብሔር ምልክት መጣልኝ፣ በል ጠብቀኝ ወደ አንተ እየመጣሁ ነው ለማለት ራሴን ለማጥፋት ድጋሚ
So የ family ውም አሪፍ አይደለም፣ በትምህርቱም ውጤታማ አይደለሁም፣ ምን እሰራለሁ?
ነገር ጭልም ሲልብህ exactly። ደግሞ not to mention ያው እዚህ ሀገር ላይ everybody ሲያሳድግክ በተለይ ወላጆች ውጤት አምጥተህ ጥሩ እንትን አምጥተህ እንደም በቃ ፈልጣም ቢሆን ምን ቢሆንም Exactly እንደዛ ነው።
ዶክተር ሆነ
So whole society ያስተማረክ አልፈክ ዩኒቨርሲቲ ገብተህ ኢንጂነር ሆነክ ነው። But nobody told you ብትወድቅ ደግሞ ይሄ መንገድም አለ የሚለው ነገር ማንም አያስተምርም።
ለ failure
Failure ቦታ የለውም። እንደምታውቀው ደግሞ አበሻ በጣም strict የሆነ ወላጅ ነው ያለን። That's why ብዙ ልጆች ልቅ የሚሆኑትም በዚህ ምክንያት ነው። አንዳንድ ጊዜ ወላጆች are the reason why they have እንደዚህ አይነት children። So ለእኔ Stricted አይደሉም ወላጆቼ፣ ግን እንዳልኩ ደግሞ ያ የተፈጠረው ነገር በጣም ተጽዕኖ አድርጎብኝ ነበረ።
የታሰረ
ከዛ የዛን ጊዜ almost 3 ቀን ሙሉ ድምፄ ተዘግቶ ነበር። ከዚህ እያለቀስኩ ነበረ። ለምን? I'm a failure officially አሁን ላይ። ከዛ ግን እንዳጋጣሚ ነው ጓደኛዬ ይሄ አዲስ አበባ ዩኒቨርሲቲ እኮ እንደዚህ ነገር አውጥቷል፣ እስኪ ነይ check እናድርገው ብላ ወሰደችኝ። Apply አደረኩኝ። Randomly accept አደረጉኝ። እውነቱን ለመናገር እንደዛም ብዬ አላሰብኩም ነበረ። Accept ከተደረግኩ በኋላ ገባው። ከዛ በኋላ ግን still opportunity እንኳን ቢመጣልህ ውስጥ ካልተለወጠ same thing will happen. That's what happened። ውስጤን አልቀየርኩትም፣ ግን still አዲስ አበባ ዩኒቨርሲቲ ገብቼ ነበር። So ምን ተፈጠረ? ሁለተኛው ሴሚስተር ላይ ወደቅኩ።
Still focus ሽ ሌላ ቦታ ነው።
Still focus የሌላ ቦታ ነው። ከምን በላይ ደግሞ ያጠፋሁት እንደሆነ ታውቃለህ? ይሄ victim mindset ውስጥ ነበርኩ። Victim mindset ያው እንደምታውቀው ቤተሰቤ እንዲያርጉኝ፣ ሀገሪቷ እንትኑ ነው እንደዛ ነው ብለህ ጣት ስትጠቁም then ምንም አይነት opportunity እግዚአብሔር ወደ ህይወት ቢያመጣ አታየውምም።
Of course. አታየውም even።
And then you will make the same mistake፣ ታበላሸዋለህ። ለአንተ ዋጋ ይሰጥ አይኖረውም።
Sabotage.
So ያ ነገር መፈጠሩ was ለእኔ turning point።
So ምን አረግሽ? ምክንያቱም አሁን እኔ ይሄ እንዲሄድ የምፈልገው አንቺ ቦታ ላይ ያለ ሰው የሚያየው ይኖራል ይሄንን ቪዲዮ። By the way አንቺ ቦታ ላይ ስንል 35ም 40ም ሆኖ የሚያየው ይኖራል እንደዚህ አይነት same situation። እና ምን አረግሽ ቀጣይ? እሺ፣ like ራስሽን ለማጥፋት ደረጃ ደረስሽ? በጣም like life በግራ በቀኝ የተደፋ አይነት situation ውስጥ ሆነ ሰው አዳነሽ ወይስ ራስሽ በጊዜ ገባሽ? ምንድን ነበረ solution ኑ?
የዛን ጊዜ ልክ እንደወደኩኝ እግዚአብሔር ይመስገን ምን ሆነ መሰለ፣ ውጤቶች basically የመጀመሪያ ወር ላይ ምን ይባላል፣ Christmas or something የሚባል አለች።
የሚባረሩበት።
የምትባረሩበት። ግን ያቺ ከመምጣቷ በፊት ምን አለ መሰለ፣ ይሄ የጀነራል ትምህርት አለች። እቺ ገና first year ላይ የምትማራት ገና ስትገባ ጀነራል ትምህርት አለ ነው ስሙን ጊዜ freshman course።
Freshman course, yeah, like communicative English ምናምን እንደዛ ሲቪክ ምናምን።
እነሱ ነገሮች።
I'm old, okay.
ከዛ ልክ እነሱን ተማርኩኝ። እነሱን እንደተማርኩኝ again በዛ rotten በሆነ በሻገተ አይምሮ ስለሆነ ስማር የነበረው ጥሩ ውጤት አለመጣም። ስለዚህ ውጤቴ እንዳለ D ቤት፣ D፣ C minus ምናምን ነበረ። ማወቅ ያለብህ ደግሞ ምንድን ነው፣ ዩኒቨርሲቲ የመጀመሪያው አመት ላይ ውጤት already ከገደል ከገባ even ከዛ በኋላ እንኳን straight A ብደረድር ያ እንዳለ ነው ይዞብህ የሚወጣው።
ከ three two አታልፊ።
አታልፋት መረ three two ም እግዚአብሔር ከፈቀደ አይሆንም። እና የዛን ጊዜ ስወድቅ የገቡ subject ኦች ነበሩ second semester ላይ። ከዛ በኋላ ከገቡ subject ኦች ውስጥ እንዳለ ሲገቡ fail ውስጥ ገባው። ሶስት እንትን አላቸው፣ ማለፊያ category አላቸው። There's pass፣ warning እና fail። So እንዳለ fail, fail, fail፣ ውጤቱ ይገባል። Fail, fail, fail። ከዛ በኋላ ወጣ ላይ announcement ላይ ውጤታችን የተባለ ሳይ fail ይላል። ከዛ ግን እንዳጋጣሚ ሆኖ አንድ ኮርስ አልገባልኝም። ከዛ ያቺ ኮርስ እንደምንም ብላ ስትገባ በ0.5 ነው ያለፍኩት። Like የ fail ኡ 0.5። ከዛ ያቺ ቁጥር warning ውስጥ አስገባችኝ። Basically I think 1.9 ያመጣሁት። So ምን ያህል የዘቀጠ እንትን እንደሆነ።
1.9 pre engineering አይደል?
አዎ።
Okay.
ከዛ በኋላ እግዚአብሔር ይመስገን የዛን ጊዜ አንድ አስተማሪ ነበር። በጣም እኔ ደግሞ ብዙ ጊዜ አስተማሪዎች ጋር እቀርባለሁ እና so ምን አለኝ መሰለ፣ ኢዲዲያ በዚህ ከቀጠልሽ አይሆንልሽም፣ በኋላ ላይ ብትሄጂ እንዲህ ነገር ይፈጠራል። ስለዚህ what I advise you is withdraw me, next year ተመለሺ። ስትመለሺ ግን freshman ኑን ማነው ይሄ አሁን የወደኩበትን second semester ኡን ድጋሚ እንደ አዲስ ተማሪው አለኝ። እነዚህን ጊዜ እውነቱን ለመናገር ግራ ገብቶኝ ነበር። ለምን second semester ስገባ already ተመድበን ነበረ which ሶፍትዌር አይደለ። ከዛ ግን ሶፍትዌር የዛን የምንማረው 5 ዓመት ነው። So ያ ማለት ድጋሚ ቤት ከተቀመጥኩ ሌላ 6 ወር ቤት በቃ ድጋሚ አሁንም ገባ አይደለ? አይሆንም።
So fully dorm ምናምን ነሽ?
አይ no፣ day time ስትሆን አያገባቸውም። የኛ day time ጥሩነቱ ምንድን ነው? በቀን ትማራለህ፣ ገንዘቡን ቀድመህ ትከፍላለህ። We don't care about you። ከዛ በኋላ ወጣ ነው፣ ተምረህ ወጣ ነው። That's it. So ምንም support ምንም የለም። ይህ ፕሮግራም ራስን ችለህ።
Okay፣ ራስሽን ችለሽ ነው፣ ከፋይ ተማሪ ነሽ።
Exactly. ስለዚህ ምን አደረኩኝ? ከአንድ ጓደኛዬ ጋር አወራን እና ምላለችኝ እሷ፣ ለቤተሰብ አትናገሪ ይሄንን fail ያደረግሽበትና ቤት break የምትወስጂበትን moment which 6 ወር ምን አለችኝ፣ ምክንያቱም ድጋሚ አይደለ ዓመት የምወስደው፣ so የመጀመሪያው first semester break ላይ ነኝ፣ ሰከንዱን ነው የምደግመው ድጋሚ።
Of course.
So ምን አለችኝ፣ ስራ ተቀጥረሽ ስሪ፣ ገንዘብ ያዢ። ስለዚህ ከቤት ስትወጪ ስራ ነኝ ማነው ትምህርት ነኝ ብለው ያስባሉ። ትምህርት ቤት ነሽ፣ አንቺ ግን ስራ ያዢ፣ ገንዘብሽን እንትን በይና የዛን ጊዜ ግን ራስሽ ላይ በደንብ አድርገሽ ስሪ፣ break ያስፈልግሻል አለችኝ። ከዛ ስትመለሺ instead of software IT አድርጊውና ግቢ። So የዛን ጊዜ IT 4 ዓመት ነው። So ያ ማለት እኩል እጨርሳለሁ ሶፍትዌር ከተማሩት ጋር እና እኔ በ IT ዘርፍ ማለት ነው። So family አያውቅም እንደዛ አለች።
It's all about family.
Of course እንዴ፣ you have to እንዴ family ንማ proud ማድረግ አለበት።
Of course.
Anyway ከዛ እሺ ተባባለን ብቻ።
Yeah፣ የመጀመሪያ ዲግሪ ብዬ ነው፣ ለቤተሰብ ነው።
አዎ፣ proud ይሆናሉ። ለዛውም አዲስ አበባ ዩኒቨርሲቲ ነው፣ ሰው በጣም እንትን የሚልበት።
Of course.
እና በዛ በዛ ገባሁኝ። ስለዚህ ቺ 6 ወር ላይ የምርም ብዙ ነገሬን ያሻሻልኩበትና የ self development የሚባለውን ነገር የተዋወቅኩበት ጊዜ ነበረ። ሰውነቴ ላይ መስራት ጀመርኩኝ፣ mental ኤን ማስተካከል ጀመርኩኝ፣ ከእግዚአብሔር ጋር ያለኝን ግንኙነት ንስሐ ገባው። እንደዛ ብዬ ራሱ ማሰብ was not right። እና ምናልባት አሁን ላይ ላይገባኝ ይችላል፣ ግን የሆነ time ላይ ዞር ብዬ ሳየው this whole thing will make sense። እና በቃ ራሴን rewire ማድረግ ጀመርኩኝ። እና የዛኔ ማድረግ የነበረው መጽሐፎችን በጣም አነባለሁ። YouTube was my ትምህርት ቤት። እንደ class notebook ይዤ ደብተሬ ምናምን ቁጭ ነበር መማሩ፣ እጽፋለሁ። የዛን ጊዜ እነ Jim Rohn ን እሰማ ነበረ፣ እነ Andrew Tate።
Yeah, fan of Andrew Tate?
Of course, I mean, to some extent. እንደዛ እንደዛ እና በዛ ነው change ያደረገው።
Amazing, Andrew Tate ን ማየትሽ። Most men don't like him.
Men ለዛ
Most female, sorry, most female.
You don't need to like him እኮ።
Yeah, I mean, እንትን ስለሆነ አሁን ስለ Andrew Tate እንደው የምናወራው ርዕስ ሆኖ ሳይሆን I think ከኛ culture፣ ባህል፣ ሃይማኖት ጋር የማይገናኙ ነገሮች ይናገራል። So that part መሰለኝ trigger የሚያደርገው ብዙ ሰዎችን እንጂ የሚላቸው ነገሮች የሆነ point ላይ right somehow.
It's not like ከሁሉም ሰው ጋር እኮ የምትሰማው ተስማምተህ አይደለም።
Of course.
አሰስገሰሱን አሜን ብላ ትቀበል።
Of course, yeah. እንግዲህ ሴት ነሽ፣ ሴቶችንም ስለምትወኪ፣ so አንድ ሴት በትምህርቷ ጥሩ ሳትሆን ማለት of course እንግዲህ 1.9 GPA ማለት ትንሽ ነው ለዩኒቨርሲቲ። Family ጥሩ family ውስጥ ወይም ደግሞ ጥሩ አይነት situation በምናውቀው ልክ ጥሩ አይነት የሆነ ቤተሰብ ውስጥ ሳታድጊ or ሳትመጪ፣ financially ሀብታም ልጅ ሳትሆኚ I think አይደለ? So እነዚህን ሁሉ almost ራስ ማጥፋት ላይ የደረሰች ሴት actually ራሷን ለውጣ ሰዎችን ለማስተማር፣ inspiring ለመሆን፣ ሌሎች ሴቶችን help ለማድረግ social media ላይ አለች አይደለም?
Yeah.
ይቻላል ለሁሉም ሰው?
No.
ምንድን what it takes? ምንድን ነው የሚያስፈልጋቸው? እንደዚህ አይነት ቦታ ላይ ያለች አሁን አንድ ሴት አለች፣ high school ልትሆን ትችላለች፣ ዩኒቨርሲቲ ልትሆን ትችላለች፣ single mom ልትሆን ትችላለች፣ አግብታ በትዳር ውስጥ ልትሆን ትችላለች፣ ተስፋ የቆረጠች፣ ምን መስራት እንዳለባት የማታቅ፣ ግራ የገባት አለ፣ ሁሌ የምታማርር፣ ወደ ቤተክርስቲያን እንዳትሄድ እግዚአብሔርም ዝም ብሎኛል ብላ የምታስብ። So ከአንቺ perspective ከመጣሽበት መንገድ አንጻር ምንድን ነው የሚያስፈልጋት አሁን እቺ ሴት ለመለወጥ? ምክንያቱም ሁሉም ሰው ይመክራታል፣ ግን exactly ያለፈበትን path አይደለም። እሷም ደግሞ አቅሙም ጉልበቱም የላትም። አንዳንዴ እኮ ሰው ይመክረናል፣ ግን ጉልበት ከሌለን እንዴት ይሆናል?
ትክክል።
So ምን አለሽ ሀሳብ?
የመጀመሪያ ማድረግ ያለባት ብዬ ማስበው any person፣ የትኛውም ሴትም ወንዱም፣ ግዴታ ሴት መሆን አይጠበቅበትም። ራስን overcome ማድረግ አለብህ። ምክንያቱም በምን አምናለሁ መሰለህ፣ የራሳችን ጠላት ራሳችን ነን። ለዛ ነው የምታማርረው። ሰው ማማረር ደረጃ ከደረሰ is because you are the problem፣ ሌላ ማንም አይደለም። ለእኔ በጣም easy ነበረ complain ማድረግ፣ የዛ ጊዜ ቤተሰቦቼን መውቀስ። ለምን ወላጆች አይደሉ እንዴ፣ ቢያንስ እነሱ ከኔ የተሻለ ያውቃሉ ማለት ቶ እና እግዚአብሔር ላይ ምን አጉረምርም ያለው አንተ የሁሉ ፈጣሪ አይደልክ እንዴ፣ እንዴት እነዚህ ሲሆን እንትን ትላለህ? ምክንያቱም እኔ የደረሰብኝን ነገር እንዲህ ነው ብዬ ብነግርህ እውነት pretty sure ኧረ በስመ አብ ነው የምትለኝ፣ ሊዘገንን ሁሉ ይችላል። እና ለጠላት እንኳን የማልመኛቸው ነገሮች happen ሲያደርጉ በጣም ቀላል ነበረ ጣቴን ሰው ላይ መቀሰር። ከዛ ግን ምን ማለት ጀመርኩ መሰለ፣ እኔ የምር ህይወቴ እንዲሆኑ መቀጠሉን እንዲያቆም ከፈለኩኝ መራራውን ነገር መዋጥ አለብኝ። ያ ምንድን ነው? የሆነ ነገር ሆኗል። ከዚህ በኋላ ምን ማድረግ እችላለሁ? የመጀመሪያው መራራ እውነታ መዋጥ የነበረብኝ እኔም እንደሆነ ታውቃለህ፣ ከቤተሰብ መለየት was the first thing. So በ17 ዓመቴ ከቤት እንደወጣሁ እስካሁን አልተመለስኩም። አሁን 28 ዓመቴ ነው። That's it.
በ17 ስራ ምናምን ኖሮሽ እንዴት ወጣሽ?
No, ዩኒቨርሲቲ የወጣሁት ዩኒቨርሲቲ በ3 ቀን ልገባ እንደዚህ ነው የወጣሁት ማለት ነው። Like ከ3 ቀን በፊት ነው የወጣሁት እና እስካሁን ድረስ አልተመለስኩም። ሁለተኛው ደግሞ ቤተሰቦች የሚኖሩበት አካባቢ ዝር ብዬም አላውቅም። I don't want to። ይሄ ነገር ብዙ ሰው የማይረዳው ምንድን ነው፣ ከመሬት ተነስቼ የወሰንኩት ውሳኔ አይደለም። በጣም ብዙ ከኔ ጋር እንዴ ነው አታግየዋለሁ ሀሳቡን። ሰው እንዴት ከቤተሰቡ ተለይቶ ይኖራል? እንዲህ ብዬ ባወራ ደግሞ ሰው አይረዳም። የሰው ጥላቻ ያለብኝ ይመስላቸዋል። No, that's not reality። አንዳንድ ጊዜ የሰበረክ ቤት ውስጥ ሆነክ መለወጥ አትችልም። መለወጥ ከፈለግ ከዛ ነገር መውጣት አለብህ።
እስማማለሁ በሱ።
Exactly. By the way, ይሄ ነገር ስነግርህ በ physical ነገር ብቻ ሳይሆን even spiritually ለምን ይመስላል እግዚአብሔር መሪዎችን እንደ አብርሃም፣ ሙሴ የመሳሰሉትን የመጀመሪያ ያስወጣቸዋል።
Of course.
ከተለወጡ በኋላ ነው የሚመልሳቸው። It's always like that። መውጣት አለባቸው ካለበት situation።
Course.
ከ comfort zone መውጣት አለብሽ በአጭሩ፣ yeah።
ከ comfort zone። ስለዚህ ማድረግ የነበረብኝ ነገር የመጀመሪያው እሱ ነበር፣ እውነታ ነው። ከዛ በኋላ ዓለምን ተጋፈጥኳት እንደዚህ በቃ እንዲሁ ያለምንም protection፣ ያለምንም ገንዘብ፣ ያለምንም ነገር ተጋፈጥኩት። So የመጀመሪያ ጊዜ ስራዬን ሲይዝ እንግዲህ የዛን ጊዜ በቃ የወደኩ ጊዜ ነበር ማለት ነው። ከዛ በኋላ ግን ያንን የመጀመሪያውን መራራ ነገር ከዋጥከ በኋላ ሌላ የምትወጣቸው ነገሮች አይከብዱም። አይ ቀላል ነው የማምጣው ትላለህ። አዎ ቀላል ነው።
Plus you already burnt the boat ነገር አለ አይደለ? ወደኋላ የመመለሻ ጀልባው የለም። So አማራጭ የለም። Only way out through ብሏል።
Exactly. And then ስወጣ ደግሞ ምን ነበር የመሰለ፣ clear የሆነ vision ነበረኝ። ምክንያቱም መድረሻን የማታውቅ ከሆነ በቃ ልውጣ ምናምን ነገር ብለህ ብትወጣ ከዛስ?
Life
እንዴ በደንብ አድርጎ ነው የሚጫወትባት።
ከዛ ትመለሻለህ።
እንዴ ነይ ነይ ይላል።
ጀልባዋን።
አልበቃሽም። እና ለዛ ነው I had to have clear የሆነ vision እንዲኖረኝ አረኩኝ። So if የሆነ ሴት ይህን ቪዲዮ የምትመለከት or ወንድ ካለበት situation መውጣት ከፈለጉ ከመውጣታቸው በፊት መጀመሪያ clear የሆነ vision ያስፈልጋቸዋል። እና ያ ከዛ situation ደግሞ ለመውጣት ያለህበትን ቦታ አምርረህ መጥላት አለብህ። አምርረህ የማትጠላ ከሆነ ምን ይፈጠራል መሰለ? Vision እንኳን ቢኖር ትወጣና ትመለሳለህ፣ ትወጣና ትመለሳለህ። So ዞሮ ዞሮ
ህመሙ መረር ሲል፣ ጥፊው ከበድ ሲል ወደኋላ ማለት ነው።
አዎ ትላለህ፣ መቋቋም አትችልም። ስለዚህ ይህንንም ሌላ ማወቅ አለብህ። ለዛ ነው አሁን እድሜዋ ምናምን ነገር ስትለኝ ያልከው ነገር ትክክል ነው። እኔ አሁን coach አደርጋለሁ ሴቶች፣ most of them 30 ቤት 40 ቤት አሉ። And then አንዳንድ ጊዜያቸውና they're beyond help። ለምን? It's not because ማድረግ ስለከበዳቸው ምናምን አይደለም፣ mental ኣቸው አልተቀየረም። So የመጀመሪያው ስራ ማድረግ የነበረብኝ was አመለካከታቸውን መለወጥ። ያንን ማድረግ ደግሞ የምችለው ካሜራ ላይ ቁጭ በመለፍለፍ አይደለም። I had to show them፣ ሆኜ መገኘት አለብኝ። አለበለዚያ you see ብዙ motivational speaker ኦች ነን ባዮች ይለፈልፋሉ ይለፈልፋሉ፣ but have you actually become it? መጀመሪያ ነበርኩ ወይ? ያንን ነገር አልፈህበታል ወይ? ካልሆነ gibberish ኛ ነው የምታወራው። ለምን እኔ ቁጭ ብለን እናውራ፣ challenge አደርግሃለሁ። እንዲህ ነገር ቢሆንስ ምንድን ነው የምታደርገው? እንዲህ ቢያጋጥምስ? መልስ አይኖርህም። Because እውቀትህ የመጽሐፍና የሌላ ፖድካስት ስለመጣ። So ለዛ ነው mental አመለካከታችን really really መለወጥና መቀየር አለበት። So ቅድም የነገርኩህ በትንሹ እንደዛ ቢያደርጉ መለወጥ ይችላሉ።
So አንድ ሁለት step ብንል ለመቀየር ምን ታርግ?
እሺ፣ so the first thing የምታደርገው any
Vision ይኑራት አልሽኝ። Of course vision ማለት የምትሄድበት ጎል ነገር ማለት ለምሳሌ ራስን መቻል vision ሊሆን ይችላል for a while አይደለም፣ temporarily ራስን ችሎ ቤት ኪራይን ከፍሎ መኖር ሊሆን ይችላል። ሰው እንደ አቅሙ ነው አይደለም vision የሚይዘው። ከዛ ደግሞ leader ም መሆን ፕሬዚዳንትም መሆን ሊሆን ይችላል። ለዛ እንደዚህ day so እሺ እሱ ኖራት የሆነ በቃ አላማዋ ከዚህ ጭንቀት፣ ከሰው ላይ ጫና ከመሆን፣ ከቤተሰቦቿ ላይ ጫና ከመሆን አይደለም፣ ለራሷ ይሄ ሁሉ አመት ተምራ ለራሷ መሆን አቅቷት ካለ ጭንቀት መውጣት ነው vision ኗ ብለን እናስብ። Then what?
ሁለተኛ step environment መቀየር ነው። So ለምሳሌ አሁን gossip የሚያደርጉ ሴቶች ጋር እኔ ቁጭ ብል ሚሊየን ጊዜ vision ይኖረኝ ያ vision ቀስ በቀስ እየተመረዘ ይሄዳል፣ and then ይሞታል eventually። So አካባቢያችንን፣ የምንውልበትን ቦታ፣ የምናዳምጠው ነገር really መመልከት አለብን። Because somehow እኛ energy ነን፣ ነግሬሃለሁ ይሄን ነገር ከዚህ በፊትም። So let me like ከ topic ኡ መውጣት አልፈልግም፣ ግን መግባት በኋላ ላይ የምፈልገው ነገር አለ።
ችግር የለም።
So it's like አንድ ሰው አሁን ለምሳሌ እኔ በገንዘብ እናውራ ነን፣ ከዛ አብዛኛው ሰው struggle የሚያደርገው ገንዘብ ነው። መስራት እፈልጋለሁ፣ ብር ማምጣት እፈልጋለሁ፣ right? እኔ አብሬያቸው የምውላቸው ጓደኞች በወር 100,000 ማነው 10,000 ብር መስራት ለእነሱ normal ከሆነ እና እኔም እንደዛ ምሰራ ከሆነ አላድግም። Ambition የለም እኛ group ውስጥ or የምውልበት ቦታ ያ ነገር የለም። ግን 100,000 ብር በወር የሚሰሩ ሰዎች ጋር ብውል ምንድነው የምማረው? ከነሱ የማየው ነገር አለ። ለካ እንደዚህ መኖር ይቻላል፣ ለካ እንደዚህ ይሆናል። Because አንዳንድ ጊዜ ያላየኸውን ነገር envision ልታደርገው አትችልም። የመጀመሪያው step ላይ ስመልስክ እስቲ vision ክ ምንድን ነው ስልህ experience ያላደረግከውን ነገር ልታልመው አትችልም። So the first ማድረግ ያለብህ ለአይምሮክ expose አድርገው ያንን ነገር።
ካላየሽ ማለት ነው። At least least you can do is ማየት።
ማየት፣ exactly። ለዚህም ነው አሁን እኔ social media ላይ ያለሁት። አብዛኛው ሰው ስልክ አለው፣ ኢንተርኔት አለው፣ ተጥዶ ነው የሚውለው። So እኔን scroll ሲያደርግ ቢያየኝ አሀ እንደ ሊዲያ ለካ ሴት መሆን ይቻላል ይላል። በጣም አሪፍ። Guess what? ደግሞ እኔን አይነት ሰው ስትመለከት አልጎሪዝሙ ምን recommend ያደርጋል?
ሌሎች።
ከእኔ ደግሞ የባሱ አሉ፣ እልል ያሉ አሉ ሴቶች፣ then እነሱ recommend ያደርጋል። ከዛ ጭራሽ ያ exposure እየጨመረ እየጨመረ ሲመጣ በዛው ልክ ምን ይመጣል መሰለ? አይምሮክ አሀ okay፣ ይሄን ነገር ከፈለግሽማ እንዴት ነው ያንን ነገር መሆን የምችለው የሚለውን solution ያመጣል።
Environment ሽ ይሆን ይሄዳል።
Exactly። ለዛ ነው ሁለተኛ step ማድረግ ያለባቸው አካባቢያቸውን መለወጥ። ያረጀ አመለካከት ያላቸው ሰዎች ጋር፣ ደካማ የሆነ አመለካከት የህይወት perspective ካላቸው ሰው ጋር የምትውል ከሆነ መቼም ቢሆን መቼም አታድግም። ሚሊዮን ዶላር idea ይዘክ ያንን ነገር ያስጥሉሃል። Because it's not normal ለነሱ ያንን ነገር መያዝ። ለዚህ ነው እኔ ዋጋ የማይሰጡኝ ቦታዎች ላይ መገኘት አልፈልግም። I don't care ምን ያህል ብር ይሁን ምን ያህል፣ because vision ኔን clearly አውቀዋለሁ። Just because እኔ social media ላይ ስላለኝና platform ኡ ስላለኝ እዚህ ጋር መጥቼ trendy ስለሆነ የሆነ ነገር ላወራ አልፈልግም። That's not me። መሄድ የምፈልግበትን ደረጃ አይጋብዘኝም። In business አሁን ደግሞ personal እየሰሩበት ያለው ነገር እሱ ነው። ቢዝነስ የማሳደግ፣ coaching የማሳደግ፣ right? So ያንን ነገር ደግሞ ማድረግ ስፈልግ then ያንን mindset እንዳሳድግ ከምን አይነት ሰዎች ጋር መዋል አለብኝ? Business minded የሆኑ ሰዎች ጋር፣ Exactly።
ከአንቺ ከሚበልጡ ሰዎች ጋር።
Always, always friend group ከአንተ የሚበልጡ መሆን አለባቸው። If they're not, even ምሳ እንኳን አብረህ ስትበላ፣ ተቀጥረም ስራ፣ ከአንተ የማይበልጡ ከሆነ already ራስን እንደ ሞተ አሳ ብለህ አስብ።
በሆነ ነገር ከአንቺ የሚበልጡ እንበለው። ምክንያቱም እነሱም ደግሞ የሚበልጣቸው ሰው ይፈልጋሉ። እንደዚህ ያ ሰው በሆነ ነገር የምትበልጫቸው
በሆነ ነገር አዎ። ከምንም በላይ ግን at least mindset ኣቸው ግን trash እንዲሆን አልፈልግም። ገባ? የማይረባ ነገርን normalize አድርጎ እንደ ቀልድ የሚያወራብኝ ሰው ካለ፣ by the way በጣም ኃይለኛ ሰው ነኝ። አልምርም፣ really አልምርም። I swear, it's like, first of all, don't waste my time፣ ዞር በል ከፊቴ። Second of all, የኔ idea የኔ dream ባወራለት ለዚህ ሰው አይገባውም። ስለዚህ ያ ማለት in any way ይሄ ሰው እኔ ህይወት ውስጥ ሊሆን አይገባም። So I will cut you off። አልደራደርም በዚህ ነገር። It's like ለራሴ have too much respect። የማይጠቅመኝን ነገር አጠገቤ አላስቀምጥም። So ለዚህም ነው ቅድም ያልኩ ብቻዬን ብሆንና ብቀር እንኳን አይቆጨኝም።
ሰዎች ከአንቺ ህይወት መስመር ጋር የማይሄዱ ከሆነ መቁረጥ አለብኝ ብለሽ ታምኛለሽ? እንዴት ነው የምታረጊው? እሱ እንዴት ነው የምታደርጊው?
Immediately.
ምክንያቱም people usually ask this question፣ እንዴት ነው የሚቆረጠው? እንዴት እንደዚህ አይነት ሰው በጣም እኔ አንዳንዴ like ምን አለ አንድ ሰው ምን ሲል ሰማሁት መሰል፣ አንዳንዴ ውሃ ስጠኝ ተብሎ አይጸለይም፣ ብድግ ብለህ ከወንበር ሄደህ ውሃ ቀድተህ ትጠጣለህ ብሎ it's a funny ነገር አድርገው ነው ያደረጉ። ግን እኔ ግን like ትምህርቱን ነው የወሰድኩት። So like okay እሺ፣ ግን if you have strategy, how do you cut አንቺ ሰዎች?
Well, To be honest የኔን ስትራቴጂ አልመክርም ለሰው፣ አልዋሽም። እጅግ በጣም ጠጣር ነው። Because እኔ የውሳኔ ሰው ነኝ። First thing የዛን ጊዜ happen ካደረገ በኋላ አንድ mindset ን የቀየርኩት ነገር ምንድነው መሰለህ? የውሳኔ ሰው መሆን አለብኝ። እድሜ እየገፋ ነው፣ ነገሮች እያመለጡኝ ነው። So ያንን ነገር መፈልግ ከሆነ አሁን መወሰን አለብህ። አሁን ስትወስን እኮ ልትሳሳት ትችላለህ። By the way ግን ወዲያውኑ መቀየር ትችላለህ። At least you made decision አሁን ላይ። አብዛኛው ሰው በተለይ እንደዚህ አይነት ወሬ ካወራ በኋላ፣ ማአት ቪዲዮ ሰርቼበታለሁ። ካወራ በኋላ comment section ኔን by the way የሚያጨናንቁት ሁሉም ሰው ቆጨኝ፣ ከእንደዚህ አይነት ሰው ጋር መዋሌ ቆጨኝ፣ በጊዜ እንትን ብል ኖሮ፣ በጊዜ እንትን ብል ኖሮ ይላል። በጣም አሪፍ፣ እንኳን ቆጨ፣ still አለክ አሁንም chance፣ ያንን ነገር ማድረግ ትችላለህ። ማልቀሱ አሁን ላይ አይጠቅመንም። ገባ? So ታዲያ ከህይወቴ እንዴት ሰዎችን ማውጣት አለብኝ? የመጀመሪያ ደረጃ ራስን መቁረጥ አያስፈልግም። ሁልጊዜ የማያስፈልጉ ሰዎች ከህይወት ይወጣሉ። Okay, so የመጀመሪያው በጣም ማምንበት ነገር ምንድን ነው? I think ከእግዚአብሔር ጋር ይሄ በጣም ኃይለኛ relationship ስላለኝ መሰለኝ like እንደ እንትን ነው፣ it's like ምን እላለሁ ጊዜ ማታ ማታ ስጸልይ በእኔ ህይወት ውስጥ መሆን እና መገኘት የሌለበት ሰው ካለ immediately ቆርጠህ አውጣ። ይሄ ሁልጊዜ ጸሎቴ ነው። And I have seen this ደግሞ በጣም ብዙ ጊዜ እግዚአብሔር ሰከንድ አይፈጅበትም። Either እኔ ጥያቸው እወጣለሁ or እነሱ ከህይወት ይወጣሉ።
ተከራክረሽ አታውቂም?
አቆይልኝ ብዬ?
Yeah፣ አንዳንዴ ምናልባት የነገን ስለማናይ።
Nope.
አታውቂም፣ ታምኚዋለሽ።
ለመሰለህ እውነትም ይሄ ሰው ህይወቴ ውስጥ መቆየት ያለበት ሰው ከሆነ ዛሬ ቢወጣ ተመልሶ መምጣቱ አይቀርም።
ግን ችግሩ ምንድን ነው የዲዲያ፣ እነዛ መቆረጥ ያለባቸው ሰዎች ወይ easy dopamine ናቸው or to an extent attachment አለ። ብዙ ሰው የሚሰቃየው እኮ እንዲህ ያክል የሚጠላቸውማ ቢሆን እኮ ይቆርጠዋል። ግን ይሉንታ ልትዩ ትችያለሽ። ይኸው some kind benefit attachment ሊኖሩ ይችላል። ይህ ማለት ይችላል። ለምሳሌ የሚያጠጣሽ ሰው ብለሽ አስቢ። ያ ሰውዬ የሚያበላሽም ነው፣ ወይ benefit አለው ወይ attachment አለው ረጅም ጊዜ፣ ወይ ፍቅር የሚባል ሊሆን ይችላል። ፍቅር ግንኙነት ትዳር ውስጥ አንገባም፣ ግን የሆነ dating ሊሆን ይችላል። የሆነ አይነት ሲኖር ነው መቁረጥ የሚከብደው ብዬ አስባለሁ ሰው።
ትክክል። እንዴ መሰለህ፣
አንዳንድ ሰው ቁረጥልኝ ብሎ ይጸልያል። ከዛ ሲቆረጥ ደግሞ ያመዋል፣ መልሶ ደግሞ ይጠይቃል። So how do you know እንደዛ?
So the first thing ምንድን ነው መሰለህ፣ አንተ የምርም ይሄ ሰው ለምን ከህይወቴ ወጣ ምናምን ብለህ እንደዚህ የምትጨናነቅ ከሆነ then of course መቆረጥ የሌለበት ሰው ነው። ግን መጀመሪያ እስኪ align እናድርገው። ይህ ሰው አሁን ካለሁበት አመለካከት ጋር፣ ማደግ በምፈልግበት ደረጃ በምን ጋር align ያደርጋል ወይ የሚለው ነገር ታያለህ።
That's good question.
Align ካልሆነ then immediately need to cut them off። Cut them off ግን ስለ እንዴት መሰለ፣ ከዚህ በኋላ ጓደኛ እንዳትሆን ቻው ሳይሆን ራስን አርቅ ቀስ እያልክ በየጊዜው የምትገናኝ ከሆነ እ?
የማይመች መሆን። የማይመች መሆን ለዛ ሰው ማለት ነው።
የማይመች ሰው መሆን። ምን ቀመር ልስጥ መሰለ፣ አንድን ነገር መግደል ከፈለግ attention አትስጠው። Simple as that.
It will die by itself.
በራሱ ይሞታል። ምንም ነገር idea ን ብትል፣ አመለካከትን ብትል፣ ሰዎችን ብትል፣ ስራን ብትል፣ even ልጆችን ብትል፣ in anything እዚህ ምድር ላይ ያለው ነገር attention እስከሰጠው ድረስ፣ which is energy እንለዋለን።
Of course, when attention goes, energy flows, yeah.
Energy ደግሞ flow ካረገ፣ ይቺ ምድር survive እያደረገች ያለችው በ energy ነው። እኛም ያለነው በ energy ነው፣ right? ጂም ምናምን ስትሰራ ካሎሪ ምናምን ለኮ ስትቆጥር that's energy።
Of course.
Everything survive የሚያደርገው በ energy። ስለዚህ ያ ማለት energy ስትቆርጥ it will die eventually።
Of course.
ስለዚህ first ማድረግ ያለበት ነገር ምንድን ነው? ያን ያህል attention አትስጠው። ድሮ በየሳምንቱ የምትገናኝ ከሆነ make it በወር አንዴ፣ ቀስ እያልክ በ2 ወር አንዴ፣ ቀስ እያልክ ራስን አውቅ። ስታደርግ ግን ምን ይመጣል መሰለኝ፣ የዚህን ጊዜ አሁን ጠንካራ መሆን አለብህ። ሰው will say ኩራተኛ፣ ራሱን እንትን ብሎ ነው ደግሞ ከዛ ጌት አደላት ምን እቺ ጤባራም ናት እባክህ እንትን ኧረ ምናምን ነገር። Sure, I don't care, ስደበኝ። Guess what? I making money. Guess what? ህይወቴን እያሻሻልኩ ነው። Guess what? መድረስ የምፈልግበት ቦታ እየደረስኩ ነው። And then guess what? ደግሞ ከዛ በላይ ለእኔ የሚመጥኑ ጓደኞች አሁን እየመጡ ነው ወደ ህይወቴ፣ because እነዛን ሰዎች ቦታውን ሳስለቅቅ የሚገባኝ ሰው ወደ ህይወቴ ይመጣል። ግን ፈጣሪ እንኳን ለአንተ የሚገባህን ሰው እያመጣልህ ራስን occupy የምታደረግ ከሆነ በይሉኝታም በምንም በምንም በሰዎች ምክንያት፣ then ይሄ አዲሱ ሰው ቤት በኩል ሆኖ ይግባ። ለዛም ሰው attention አትሰጠውም። ስለዚህ always እኔ ራሴን ክፍት ነው ማድረገው for any በረከት፣ I'm open ይምጣ። ግን እንዳልኩ ደግሞ ሲመጣ አሁን ካለሁበት status ጋር align መሆን አለበት ወይ? አሁን ቅድም ብያለሁ፣ ከቤተሰብ ጋር ተለያይቻለሁ ብያለሁ አይደለ? ወላጅ technically ናት እንደዋወላለን፣ but ወደዛ ሰፈር መሄድ አልፈልግም። Why? ወደዛ ሰፈር ሲሄድ እስካሁን ድረስ አይምሯቸው ያለው የዛሬ 10 ዓመት ያለው mentality ላይ ናቸው still ነው። Any kinds of ወሬ ባወራላቸው አንግባባም። ከሰፈሩም ብትል ጎረቤትም ብትል፣ አሁን ለእነሱ አይ እኔ ስራ ላይ ነኝ እንትን ላይ ነኝ ብትል አይገባቸውም።
ንቀት ነው የሚያደርጉ።
Exactly. ምን ማለት ነው? ቡና እንዴት አትጠጪም ከሰው ጋር ይላል። I don't have time። እንዴት ጊዜ የለሽም? Because I have work። እንዴት ገባ? So I don't have time። እኔ ለምን ነገሮችን እንደማደርግ የማስረዳበት ጊዜ የለኝም for the people who don't want to understand። ለዛ ነው እኔ circle ኤን በጣም protect አደርጋለሁ፣ because I have vision፣ መድረስ የምፈልግበት ቦታ ያ ለእኔ value ያለው። ግን ለሰው ያ ነገር sense መስጠት አይጠበቅበትም። It's okay አልገባም፣ it's okay አትረዳኝ። እኔ እስከ ራሴ እስከተረዳው ድረስ በቂ ነው። በራሴ አምናለሁ። We good.
ምናምን አለው። እኔ personally ሰዎች የፍላጎት መብዛት እንጂ surviving isn't that hard አይደል?
Of course.
ሰዎች እንዴት ነው ገንዘባቸውን manage ማድረግ ያለባቸው ብለሽ ታምኛለሽ?
ገቢና ወጪ ማመጣጠን፣ simple simple answer።
ገቢና ወጪ ማመጣጠን። ገቢያቸው እንዴት ጨምሩ? ገቢያቸው እንዴት ጨምሩ? ምክንያቱም አራት አምስት ስራ እንደምትሰሪ ስታወሪ ሰምቻለሁ። So how do they do that, especially ሴቶች?
Well, የመጀመሪያው ራስን busy አታርግ ያን ያህል። ሁለተኛው ብዙ ሰው ከምን ጋር attached ነው መሰለ? ከገንዘብ ጋር attached ነው instead of ከ skill ጋር። እኔ እነዚህን ሁላ ስራዎች ስሰራ በ skill ምክንያት ነው። So አሁን ለምሳሌ እኔ ተቀጥሬ መስራት ካቆምኩኝ almost አሁን 9 ወር 10 ወር እየተጠጋ ነው። የትም ቦታ ተቀጥሬ እየሰራሁ አይደለም። So ያ ማለት የራሴን ቢዝነስ ነው ማራምደው። የመጨረሻ ጊዜ ከዛ ቢዝነስ ስወጣ ሲከፈለኝ የነበረው ገንዘብ በጣም ብዙ ነበረ። መቶ ምናምን ሺህ አካባቢ ነበረ በወር። So ምን ሆነ መሰለ?
እንዴት ለቀቅሽ ያን ስራ?
ያንን ስራ
እንዴት ጨከንሽ ማለት ነው? 100,000 አጓጊ ለብዙ ሰዎች።
Sure. ግን ሁልጊዜ
Especially guarantee ሲሆን ደግሞ።
I mean, of course በየወሩ።
Of course, yeah.
ምን መጣ መሰለ፣ ማወቅ ያለብን ነገር እንደዚህ አይነት ገንዘብ ሲመጣ ተያይዞ responsibility ው high ነው የሚሆነው። ገባ? ለእኔ ግን more than responsibility ው የምሰራበት መስሪያ ቤት was የማይሆኑ የማይሆኑ ሰዎች ነበሩ። በዚያው 3 ወር ነው የቆየሁት። ከዛ በኋላ ነው የወጣሁት። እንዳልኩ እኔ የውሳኔ ሰው ነኝ ስል እየቀለድኩ አይደለም። Even 200,000 ብር ራሱ ቢከፍሉኝ I'm like, thank you, I'm out። በጣም ቀላሉ ነኝ፣ አያጓጓኝም።
የዛኔ ሌላም ገንዘብ make የምታደርጊበት መንገድ ነበር?
I think only መንገድ YouTube እና journal business ብቻ ነበር። የዛን
So do you make that much money? ጥሩ ገንዘብ?
Not that much, absolutely.
So ድፍረት ይጠይቅ ነበረ መወሰን ነው።
ዝቅጥ ነው ያለው እንጂ በወር እንዲህ ማገኘው አሁን ወደ ዩቲዩብ ስትመለስ ዝቅጥ ነው ያለው። ከቤት ኪራይ ራሱ አንዳንድ ጊዜ ላያልፍ ላይ ይችላል። ግን ጠንካራ ሆኜ ውሳኔ መወሰን ነበረብኝ። አንዳንድ ጊዜ you have to እንደወስን ያንን ስራ እንዳቆም ያደረገኝ ነገር ምንድነው መሰለ? አንዳንድ ጊዜ value ክ የማይታወቅበት ቦታ ላይ ደግመ ደጋግመ ለማስረዳት ብትሞክር just does not make sense። ራስን ነው እንደ ቂል አድርገህ ቁጭ የምታደርገው። So እኔ ምን አይነት ባህሪ ያለብኝ መሰለ? የሆነ ስራ ስሰራ ለድርጅቱ benefit ነው እና ለድርጅቱ እንዲህ መሆን አለበት፣ እንደዛ መሆን አለበት የሚለው ነገር ከወጣ በኋላ ያንን ስራ ሊያስቆመኝ or ደግሞ ያንን ስራ against it ሊያስኬድ የሚችል ሰው ካለ እጋፈጣለሁ። And ባለቤቱ እንኳን ቢሆን I don't care።
That's ግን አሪፍ ባህሪ አይደለም ታዲያ?
They don't like it.
Why?
Ego, ego.
ስራዬን የሚያሳድግልኝ፣ ከኔ በላይ ለስራ የሚጨነቅ ሰው We want
Absolutely not. በግልጽ እነግርሃለሁ።
Like boss ነው የማይወደው፣ አለቃ አይወድም ነው። ከአንቺ ትንሽ ከፍ የሚለው ሰውዬ ነው የማይወደው።
አንደኛው እኔ personally የምጋፈጣቸው የ company owner ኦችን ነው። Because closely ነው ከእነሱ ጋር የምሰራው። ሰው ለእነሱ ይሄ company ስላለ ገንዘብ ይሄን ያህል ካስገባ who cares አይነት ነገር ሲጫወቱ፣ no, you can make more, no, እንዲህ ብናደርግ እንደዚህ ነው፣ no, እንደዚህ ቢሆን እንደዚህ ነው ስትል ሰማው እነሱን challenge እያደረክ ነው። They don't like it. So ምን የሚባል ይሄ Power የሚባለው መጽሐፍ ካነበብክ you should never እንዴት ነው Master ኡን መብለጥ የለብህም።
Master ኡን መብለጥ የለብሽም። Outshine ማድረግ አይቻልም።
Absolutely not, exactly. ያጠፋው ጥፋት እሱ ነው። Outshine ነው ያደረኩት እና በሰዎች ፊት ግን ለራሱ።
Still.
ሌላ ደግሞ ድርጅትም እንደዚሁም ሰርቻለሁ። በጣም ታዋቂ፣ ብዙ አመት እኛ ሀገር የቆየ፣ በጣም ብዙ ሰዎች የሚታወቅ ድርጅት፣ ከ owner ኡ ጋር እንዲህ ነው የተናነቅ ነው። የሚያወራው ሌላ፣ ማውራው ሌላ። So የዛን ጊዜ እንዲሁም ምንድን ነው መሰለ፣ አሁን in business ምን የሚባል ነገር አለ መሰለ፣ ቢዝነሱ ስገባ በአጠቃላይ ሁለት ነገር ነው የምትሸጠው። Either product ነው የምትሸጠው or service ነው የምትሸጠው። ከዚህ ውጭ ምንም ነገር የለም። Whereas ግን አሁን እኔ digital marketing ላይ ዛን ጊዜ ስሰራ if product ከሆነ የምትሸጠው only thing ሊያገባ ከሚገባው ነገር ምንድነው? Social media ላይ post የማደርገው ነገር at least sales call መጥቷል ወይ፣ ሰው የሆነ ነገር ብሏል ወይ፣ ያንን ነው የምንፈልገው። Because ROI የሚባል ነገር አለ፣ return on investment። My boss, which is the owner of the company, ግን የሚያገባው ነገር ምንድነው? ምን ያህል like አገኘ፣ ምን ያህል
Convert ካላረገ ምን ያደርጋል?
Why do I care እገሌ like ካረገው አላደረገው፣ ለምን follower አልጨመረም? እኔ only thing የሚያገባኝ ነገር sales መጣ ነው ወይ? ጉራጌ ነኝ፣ so ገንዘብ በጣም you speak my language ስለ ገንዘብ ከሆነ። So እንደዛ እንደዛ ነገር and then I told him no፣ እንደዚህ አይነት ነገር ላይ ስንሰራ always እኔ marketing department ውስጥ ከሆነ በጀት አለኝ። So በጀቴ ማለት ገንዘቤ ነው ብዬ ነው የሚይዘው።
ነዳጅሽ ነው።
Exactly። ስለዚህ ያ ማለት ይሄንን ነገር ከፍዬ post እስከተደረገ ድረስ I need to make sure at least half ኡ በሆነ መንገድ መምጣት አለበት። Liquid cash እንኳን ባይሆን customer ይዣለሁ ወይ? So የኛ ስሰራው የነበረው analogy ምናምን ነገር በዛ ነበረ። And then conversion rate ኡ ታየ፣ which is client ኦች more መደወል ጀመሩ፣ more መጠየቅ ጀመረ። So የሆነ ነገር እንቅስቃሴ አለ። Whereas ግን like ኡ ላይ ግን ስታይ ያን ያህልም ሰው like አያደርገው።
Because it's business video, it's not TikTok ምንድን ነው ኮሜዲ ቪዲዮ አይደለም።
ኧረ it's Post እኮ ነው፣ ስል graphics post ነው በዛው። በ graphics post ደግሞ ገሌ ደወለ ማለት that's huge ለኔ because አብዛኛው ሰው explanation
Plus business ላይ nobody likes video። አሁን even if I use business like ማድረግ እንዳለብኝ ሁሉ ትዝ አይለኝም። ምክንያቱም ሰውየው ጋር ትደውያለሽ እንጂ።
ወዲያው ስልክ ቁጥር አይተህ that's what we do። ግን service based ግን ከሆንክ yes, like ኡ ያሳስበኛል፣ follower ኡ ያሳስበኛል። ለምን?
Rating ነው።
Rating ነው፣ testimony ስለሆነ። So basically በቃ አሁን የነገርኩን ነገር ነበር የተከራከርነው። So የሆነ ሳለ አሞቴ ፍስ ሳለ I said like I quit immediately። Yeah, እሱ ይሻላል አለኝ። Perfect። Tablet ምናምን ዘጋጋው፣ I left, that's it። የዕለት ሁለት ይሄኛው ላይ ከዛኛው በፊት ነው። ይሄኛውን መቶ ምናምን ሺህ ብሩን ደግሞ እንትን ስል I think only ድርጅት የምር የታገልኩትና አልለቅም ምናምን ነገር ብዬ የተቀመጥኩበት እዚህ ድርጅት ነበረ።
3 ወር ማለት ነው።
3 ወር። አንተ ደግሞ
ትግሉ መራር ነበር።
ለእኔ 3 ወር የዘላት ጊዜ በጣም expensive ነው። ግን በጣም እንድጨክን ያደረገኝ ነገር እንደሆነ ታውቃለህ? ያሳዝናል ይህንን መናገር ኢትዮጵያ ሆነስ ግን was racial የበዛበት ቦታ ነው። So I can እኔ እነሱን ቋንቋ ማውራት አልችልም።
ስራው ከሌላ ነገር ጋር መገናኘት ጀመረ።
Personal ነገር ጋር መገናኘት እና nepotism። Everybody family ነው።
Typical.
በቃ typical እና of course ደግሞ ይታመናል። ገባ? Family ከሆነ so እኔ I was black sheep አይነት ነገር በሚለው ያዘው። So ተባረሻል ብሎ መልቀቂያ ራሱ ሲሰጡኝ I asked them, I say like እውነቱን ለመናገር I love this job and of course I love the money። ከዛ ምን አልኳቸው?
እሺ ይሄ ነገር ትክክል አይደለም ካላችሁ፣ ካልወደዳችሁት show me እንዴት ነው ማድረግ ያለብኝ ማለት if you say no, which one is yes? እስኪ tell me የቱ ጋር ባስተካክል ይሄን ነገር እንዲህ በይው at least በሉኝ የቱ ጋር። None of them ሊሰጡኝ ፈቃደኛ አይደለም። In fact መልቀቂያ ወረቀት ሲመጣልኝ በ secretary ዋ ነው፣ ማንንም ማውራት ራሱ አልቻልኩም።
ምክንያቱም They don't want defend ማድረግ አይችሉም ያን fact።
Exactly, ማድረግ አይችሉም። So I say like okay ይመቻችሁ፣ ፈረምኩኝ። Immediately እንደሰጠችኝ ነው pack አድርጌ ወጣሁ። ማንንም ራሱ አልተናገርኩም because እንዳልኩ I don't need to። እኔ ደግሞ ስራ ላይ ሲመጣ ምንድነው መሰለ፣ እኔ የማንንም ጓደኛ ላጫውት እዛ ቦታ አልመጣሁም። I came here for work, that's it። ማንም ሰው እንዲያዋራኝ አልፈልግም። በጣም strict ነኝ። So ያ ነገርም አያስወድድም ከሰዎች ጋር። I'm a team player to some extent። እኛ አበሻ ስራ መስሪያ ቤት ላይ ምን አይነት ችግር አለ መሰለ፣ አብረሃቸው የምትሰራቸው ሰዎች family ክ ናቸው ማለት የቤትህን ጉድ ያውቃሉ፣ ሁሉ ነገር ያውቃሉ። Gossip አለ። አንድ ሰው መጥቶ ከኋላ stab ቢያደርግክ በዛ ነው ማለት ነገሮች አሉ። I don't want that። ገባ?
Disciplined አይደሉም።
Disciplined አይደሉም። እሱን ነው የምልህ። So ያ ነገር መጥቶ በኋላ እኔ ጋር ከምከራከር ሲጀመሩንስ ባናስጠጋው so መስመር አሰምራለሁ። ያ ነገርም I think attack እንዲደረግም እንትኑ ነበር። So እግዚአብሔር ይመስገን።
Amazing። ይዲዲያ፣ ምን ምን skill ኦች አሉሽ?
በዋና በጣም የምኮራበት communication skill።
Communication skill, I think graphics ምሰሪያለሽ መሰለኝ።
ግራፊክስ አይ ድሮ ነበር።
Okay, digital marketing?
Digital marketing, yes፣ በጣም especially ደግሞ ይሄ content creation ላይ unique የሆኑ content ኦች ምናምን ነገር ስለማሰብ እሱ ላይ፣ ከምንም በላይ ደግሞ like speaking coach, like ሰዎችን advise ማድረግ፣ like I know አይምሮ ውስጥ ያለውን ነገር እንዴት ለሰዎች ማድረስ እንዳለብኝ።
Okay, that's amazing skill፣ number one skill ነው communication።
Exactly.
Yeah, ምንድን ነው የምትሰጫቸው service ኦች?
የምሰጣቸው service ኦች የመጀመሪያው is personal development coaching ነው። So anybody contact ያደርገኛል በ email or something፣ register አለው። So የ3 ወር coaching ፕሮግራም አለኝ። Basically ሰዎችን one to one ራሳቸው ላይ ለውጥ ምናምን ነገር ማውጣት ከፈለጉ የምናወራባቸው ነገሮች።
Okay, ከዛ ደግሞ YouTube create ታደርጊያለሽ?
Content creation, I think በዛ content creation ላይ እሱንም እንዴት ነው ብዙ ጊዜ community ን የማዳምጥ አይነት ሰው ስለሆንኩኝ እኔ በራሴ ይሄን ልጻፍ ምለው ነገር የለም። ስለ community oh ይሄ ጥያቄ ሲሉ okay, I got you።
Okay, ቪዲዮ።
ቪዲዮዎቹ ላይ እንደዛ ነገር።
So 10 ቀን ነው የሚቀረን አዲስ ዓመት ሊመጣ።
Yep.
10 ምናምን ቀና። So new year What do you have ለአዲስ ዓመት?
New year.
ምን በመጀመሪያ ለ audience ኦችሽም ለእኛም audience ኦች ለ young ለአዲስ ዓመት ምን ምን ያስተካክሉ? ምክንያቱም serious by the way አንዳንዴ በተለያዩ መንገዶች ሳትለወጡ ከቀራችሁ አዲስ ዓመት is a big deal by the way አይደለ? በቃ የሆነ 17 የሚለውን ረስተህ ቢያንስ አዲስ ዓመት ልትቆጥር ነው። New ነገር አለ፣ ብዙ ነገሮች መቀየር ይቻላል። ከዜሮ መጀመር የሚቻልበት ነው። የትኛውም አይነት situation እንዳልሽው ቅድም spiritual life፣ physical፣ mental፣ Financial፣ የትኛውም ቦታ enough is enough ብሎ ዛሬ መቀየር ይቻላል።
መለወጥ ይችላል።
So what do you have, like ምን ትያለሽ ለአዲስ ዓመት ምን ያርጉ እስኪ? ምክንያቱም እኔም like ለዚህ ዓመት የተዘጋጀሁበት ያለውን ነገር ነው like content እቼ ላይ ለአዲስ ዓመት ምን ማድረግ አለባቸው የሚል ላይ። So what do you say አንቺስ?
Well, አዲስ ዓመት ሲመጣ ሁሉም ሰው የማትረሷ ነገር is New Year's resolution።
Yeah, by the way, I heard like 90% የሚሆነው ከ15 ቀን በኋላ ይተዋል ነው።
Of course፣ እሱንም ለዛውም እቅዱን actually ካወጣው ነው።
ካወጣው ነው።
ያላወጣውን እግዚአብሔር ይፍታው። አዲስ ዓመት ሲመጣ usually እቅዶቼን ማውጣበት ጊዜ ነው። ግን ሳወጣ እኔ usually I use vision board instead of ግብ ምናምን ነገር ማውጣት። So አንዱ ከ community ጋር ሁልጊዜ በየአመቱ የምናደርገው ነገር እሱ ነው እና አሁን ከ2 ሳምንት በኋላም ደግሞ event እናዘጋጃለን። እንዴት actually አዲስ ዓመት ሲመጣ እንትን እንላለን የሚለውን ሁልጊዜ በየአመቱ የምናደርገው።
Okay, that's good.
ምንድነው መሰለ፣ አዲስ ዓመት ሲመጣ ሁላችንም እቅድ እናወጣለን። But አብዛኛው ሰው እቅድ ራሱ እንዴት እንደሚወጣ አያውቅም። So እሱን ነው እኔ የማስተምረው። They think እቅድ ማውጣት ማለት ወረቀት ብጫቅ ወረቀት ላይ በዚህ ዓመት ይሄን እናደርጋለሁ፣ በዚህ ዓመት ይሄን እናደርጋለሁ፣ ይሄን እናደርጋለሁ ብለው ከዛስ ወረቀቷ ናት የምታውቀው፣ ጠጠፍጠፍ ብላ that's it፣ እንዳልከው ይረሳል በኋላ ላይ። So what I do is ያንን ነገር አንደኛ properly እንዴት ማውጣት እንችላለን፣ ሁለተኛ ደግሞ vision board እንዴት እናወጣለን። Because አሁን የ coaching ፕሮግራሜ ላይ በዚህም ዓመት እኔ ራሴ ላይ በጣም መስራት የምፈልገው እና ወደ public ማምጣት የምፈልገው ነገር ምንድን ነው? ይሄ neurology science እንዲሁም ደግሞ quantum physics ምናምን ጋር scientific በሆኑ መንገድ እንዴት actually ህይወታችን ላይ ለውጥ ማምጣት እንችላለን የሚለውን ይሄ Knowledge ማስያዝ እና knowledge ከተያዘ በኋላ መቀየር ወደሚባለው ነገር ወደሱ ማምጣት ነው። አንደኛው is vision ኣችንን ማስተካከል። ቅድም እንዳልኩ ያየኸውን ነው የምትኖረው፣ ያየኸውን ነው የምትሆነው። ዛሬ የሆንከው ማንነት፣ አይምሮክ ያለበት state አሁን random ላይ የመጣ ነገር አይደለም። ለብዙ መንገድ ስትመገበው የነበረው፣ ስታየው የነበረውን ነገር ነው። That's why አንዳንድ ጊዜ እኮ የምታዩትን ነገር ተጠንቀቁ የሚባለው። People think smoking is cool. People think ሴትን ማንቋሸሽ or እንትን ብሎ ማለት፣ ጅንን ብሎ ማለት is cool. Absolutely not. So ህይወት ላይ really ለውጥ ማምጣት ከፈለግ መጀመሪያ ከምታየው ከምትሰማው ነገር መቆጠብ። And actually ያ ነገር ምን ይመስላል in science የሚለውን ነገር ደግሞ ስታየው የምርም በጣም fascinating የሆኑ ነገሮች አሉ። ልክ እስከ ዛሬ ድረስ እንደዚህ ነበረ። ምንም ማመናፈስ አይጠበቅብንም። Simple logically አንድ ሲደመር አንድ ሁለት የሚለው እንደሚገባክ ይሄም ልክ እንደዛ ይሰራል።
True.
So yeah, እነዚህ ነገሮች ነው ይዤ
So more of neuroscience እና quantum physics ላይ focus ማድረግ ትፈልጊያለሽ to help people.
Yes.
That's amazing. By the way, one of like I'm a neuroscience enthusiast ነኝ እና I love studying brain.
Oh, okay. Oh, yeah.
እና ልክ ነሽ፣ everything makes sense. Especially ደግሞ እኔ ሁሌ እላለሁ ለኢትዮጵያውያን በደንብ ነው sense የሚሰጠው quantum physics, especially neuroscience ሳይሆን quantum physics።
Quantum physics, yeah.
ምክንያቱም belief ሊመጣ ነው እንግዲህ like relativity theory or maybe ውሃ ማያነሳ የሆነ ይሄዳል በጊዜ ሂደት። ምክንያቱም more of የሆነ consciousness impact አለው፣ ንቃተ ህሊና actually ህይወት ላይ ንቃት አለው። So ይሄንን ለማመን ደግሞ አማኝ ሰው መሆን አለብሽ። ኢትዮጵያዊ ስትሆኚ ይቀላል መጀመሪያ ራሱ፣ ምክንያቱም ተራራውን ብትገፉት ይሄዳል የሚለውን belief የተቀበልን ስለሆንን ለእኛ quantum physics የሚለው ነገር ብዙም እንደውም strong ያደርገዋል።
ጭራሽ እንደውም
So of course መሰራት ያለበት I think ዶክተር አብርሃም በደንብ እዚህ ላይ ይሰራሉ። ዶክተር አብርሃም I think ማን ያዟል ላይ በጣም ብዙ ጊዜ ቀርበዋል። I suggest you to watch it ካላየሻቸው፣ በጣም amazing ሰው ናቸው። ይዲዲያ፣ የመጨረሻ ጥያቄ አለኝ ሳይጠይቅ የማይኬድ ማለት ነው። What is የይዲዲያ dream man?
Dream man?
Yeah, how do you like እንግዲህ የአዲሱ ዓመት vision board ሽ ላይ የሚቀመጥ ከሆነ።
To be honest, እስከ ዛሬ ድረስ vision board ኤ ላይ always ነበረ። I had that dream man. In fact, I was in relationship, 5 years relationship, but then that relationship had to end. እና I think አሁን የአሁኑ አመት 2018 will be the first year ያንን ነገር include አላደርግም።
Why?
It's not the time. የገባኝ ነገር እሱ ነው። It's not the I'm not.
So you not going to tell us?
ምን አለ መሰለህ?
ምንድን ነበረ? እሺ፣ ከዛሬ በፊት የነበረው dream board ላይ የነበረውን እና ማወቅ እንፈልጋለን።
Well, to be honest, ያንን ሰው already አግኝቼው ነበረ። ከዛ ግን ያው ጊዜ ያልሆነም ተለያየን ነገር። So dream ምን አይነት ሰው ነው እንትን የምትይው ምናምን የሚባለው ነገር በግልጽ ሆኜ ማውራት የማልፈልገው ለምን እንደሆነ ታውቃለህ? ብዙ ጊዜ የምትፈልገውን ነገር ስትናገር ወንዶች ያንን ነገር ሆነው act አድርገው ይቀርበዋል። So they will deceive me.
True.
ለዛ ነው እነግርሃለሁ፣ እኔ ቀላል ሴት አይደለሁም።
True.
I will challenge every man. ግን finally ያ ወንድ ከመጣ definitely why not? እና በትንሹም ደግሞ ቅድምም አውርተነው yeah.
ይሁና፣ I agree፣ እስማማለሁ። በነገራችን ላይ of course እንደ መመለስ የሚፈልጉ ሰዎችን እንጠይቃለን። I think እንደውም አረ ብዙ ሰዎች ጋር አውርተናል እነዚህን ሀሳቦች። ያው ጀነራል የሆነ ነገር ትሰሚያለሽ፣ ያው spiritual ቢሆን የሚሰራ ቢሆን protective ምናምን፣ ያ ግን እንዳልሽው እንግዲህ ለ manipulation እንዳይመች።
የሆነ እንደዛ Leader አንድ እሱ፣ ሲቀጥልም ደግሞ አሁን ያልካቸው ነገሮች እኔ bare minimum ናቸው። እንዳልኩ ቅድም any man can be my husband እንዳልኩ አሁን እሱም bare minimum የሚያሟላ፣ እኔ ግን partner ነው የምፈልገው። ገባ? Partner ኤ ነው ባሌ። So protect የሚያደርገኝ፣ spiritually lead የሚያደርገኝ ምናምን ማለት that's bare minimum. You just have to be እኔን ለማግባት ብቻ እንኳን ሳይሆን ከማግባት በፊት ለየትኛውም ሴት መሆን አለበት። That's bare minimum። ግን እኔ ደግሞ ካሉት ወንዶች አንተን ለመምረጥ accept ለማድረግ ከዛ ደግሞ ይጠበቅባል ሰው።
Good luck to the guy። ይቅናው እንግዲህ፣ መድኃኔዓለም ይቅናው።
የጸለይኩለት ነው እኔ ሰው።
Of course, ይቀነዋል። ይዲዲያ፣ thank you, was amazing conversation ነበረ። እግዚአብሔር አክብርሽ። እንግዲህ በጣም ለጊዜ ያለሽን ነገር እያየን ነው። ጊዜሽን ሰውተሽ ስላገኘሽን እግዚአብሔር አክብርልኝ። Thank you።
ችግር የለም።